እኔ ከፕሮቴስታንት።
የትኛው denomination?
ሙሉ ወንጌል።
Okay፣ ሙሉ ወንጌል። ቤተክርስቲያን ከመጽሐፍ ቅዱስ ውጪ ትምህርት አላት ብለህ ታምናለህ? ኦርቶዶክስ ቤተክርስቲያን።
አዎ፣ አምናለሁ።
ለምሳሌ?
ለምሳሌ ስለ ስዕል መስገድ እሱ መጽሐፍ ቅዱሳዊ አይደለም ብዬ ነው ማምነው እኔ።
እስቲ ከየትኛው የመጽሐፍ ቅዱስ ክፍል ጋር ነው የሚጋጨው?
ከየትኛው መጽሐፍ ቅዱስ ጥቅስ ጋር?
አስቀድሞ ግን አንድ ነገር፣ ቆይ፣ አንድ ነገር መጽሐፍ ቅዱሳዊ አይደለም ለመባል መጽሐፍ ቅዱስ ላይ ያልተጻፈ ነው መሆን ያለበት ወይስ ከመጽሐፍ ቅዱስ የሚጋጭ ነው መሆን ያለበት?
አንደኛ መጽሐፍ ቅዱስ ጋር የሚጋጭ መሆን አለበት።
ያልተጻፈ እስከሆነ?
ያልተጻፈም መቀበል የለብህም።
Okay፣ እንደዛ ከሆነ ለምሳሌ ወደ መንፈስ ቅዱስ ትጸልያለህ አምላክ ነው ብለህ?
እንዴ፣ መንፈስ ቅዱስ አምላክ ነው። አዎ፣ እጸልያለሁ።
የቱ ጋር ነው ወደ መንፈስ ቅዱስ ጸልይ የተባለው?
እ?
ወደ መንፈስ ቅዱስ ጸልይ ተብሎ የተጻፈ የቱ ጋር ነው?
ማለት ወደ ኢየሱስ ከጸለይክ ማለት እኮ ወደ መንፈስ ቅዱስ ጸለይክ ነው። ምን እየለያያቸው ነው?
ይላል ይላል እንደዛ?
እ?
እኔ ምንም አላልኩም አላልኩም፣ ግን እንደዛ የሚል አለ ጽሁፍ የተጻፈ?
ባይባልም ክርስቶስ እንዳለው እኔን ያየ አብን ያየ ስላለ።
ስለ መንፈስ ቅዱስ ነው የጠየቅኩት እኔ።
እኮ እነሱም መለያየት አይችልም ብዬ ነው እኮ። እንዴት ነው የምንለየው?
እኮ እንደዛ የሚል የተጻፈ አለ ወይ? መለያየት ስለማይቻል ነው ወደ አብ መጸለይ፣ ወደ ወልድ መጸለይ፣ ግን ወደ መንፈስ ቅዱስ መጸለይ ባይጻፍም ስለማይለያዩ ነው የሚል የተጻፈ አለ? ለምን መሰለኝ የምጠይቅህ ካልተጻፈ አትቀበል ስላልከኝ ነው። ስለዚህ አሁን ያልተጻፈ ከሆነ እንዳልቀበል፣ so የተጻፈ ከሆነ ደግሞ እንድቀበል ማሳየት አለብህ።
እኮ እዚህ ጋ ይሄንን ሌላ ጥያቄ ነው እንጂ መጠየቅ ያለብህ ይሄን ሳይሆን ሌላ ጥያቄ ነው መጠየቅ ያለብህ።
ይህንን ለምን አልጠይቅም?
ይሄ ምስጢረ ስላሴን አታውቅም ማለት ነው። እንደዚህ ማለት
ይሆናል። እኔ አላቅ ይሆናል። አንተ ግን መመለስ ይኖርብሃል እኮ አይደል? እምነት ስለሆነ።
መንፈስ ቅዱስ በቀጥታ የተጻፈ የለም። እንደዛ እሺ ልመልስልህ፣ ችግር የለውም። አንተ እንደፈለግከው እንድትወያይ የፈለግከው ስለዚህ
የተጻፈ የለም።
Okay እሺ።
ካልተጻፈ አልቀበልም ብለኸኛል አይደል? ታዲያ ለምን ወደ መንፈስ ቅዱስ ትጸልያለህ ሳይጻፍ?
እኔ መንፈስ ቅዱስና ክርስቶስ እና አብ አንድ እግዚአብሔር መሆናቸውን ስለማምን፣ መለኮት መሆኑን ስለማምን መለኮት መሆኑን ስለማምን ነው እኔ የምጸልየው።
ባይጻፍም ታደርገዋለህ።
እሱም መለኮት ስለሆነ መንፈስ ቅዱስ።
ጎበዝ። ስለዚህ አልቃወምህም። በነገራችን ላይ ትክክል ያልሆነችውን ሀሳብ ብቻ እሷን እንትን እልሃለሁ። ስለዚህ ካልተጻፈ አትቀበል የሚለው ሁሉ ነገር መጽሐፍ ቅዱስ ላይ የተጻፈ አስመስሎ ስለሚያሳይ plus ደግሞ ከትውፊት ስለሚለይ ትክክል አይደለም። ላንቀበለው የምንችለውና ይሄ ልክ አይደለም ልንል የምንችለው ከመጽሐፍ ቅዱስ የተጋጨን ነው እንጂ በቤተክርስቲያን ታሪክ ውስጥ ያሉ ትምህርቶች አሉ የግድ ያልተጻፉ። መጽሐፍ ቅዱስ ላይ ደግሞ ሁሉ አልተጻፈም። ተጽፏል ካልከኝ አንዳንድ ጥያቄዎችን ጠይቃለሁ። እንዳልተጻፈ ሁሉ እንዳልተጻፈ ከተማመንና ባይጻፍም ግን ከአጠቃላይ መጽሐፍ ቅዱስ አስተምሮ አንጻር እቀበላለሁ የምትለኝ ከሆነ ወደ ቀጣዩ ሀሳብ መሄድ እንችላለን።
አይ፣ አሁን topic ኡ ላይ ብንወያይ አይሻልም? Topic ኡ ላይ።
አዎ፣ topic ኡ ላይ ነው ያለ ነው። So ባይጻፍም አድርገዋለሁ የምትለኝ ከሆነ ካልተጻፈ አልቀበልም የሚለው ስህተት መሆኑን ተስማምተናል ማለት ነው።
Okay እሺ፣ እሱ እንዳልከው የሆነው አሁን ከመጽሐፍ ቅዱስ ጋር እኔ የሚጋጭ ደግሞ ቃል አምጣልሃለሁ።
እሺ፣ የሚጋጨውን አምጣልኝ አሁን። እሺ።
ሙሴ በሰማይም በምድርም መላእክትም ቢሆን ቀርጸ እንዳትሰግድ የሚለው አለ።
ክፍሉን አውጣው።
እ? እሺ አወጣልሃለሁ። ዋንቸር።
አንድ።
ነገር መጽሐፍ ቅዱሳዊ አይደለም ለማለት የሚቀርበው መስፈርት በራሱ ልክ ስላልሆነ ነው። አንዳንድ ጊዜ እነሱ ማያውቁትን መጽሐፍ ቅዱሳዊ አይደለም ይላሉ ከእነሱ እውቀት አንጻር። ሁለት ያልተጻፈ ቃል በቃል እነሱ በሚፈልጉት ቋንቋ ስላልተጻፈ ይሄ መጽሐፍ ቅዱሳዊ አይደለም የሚል ሀሳብ ይነሳል። So ይሄ መጽሐፍ ቅዱሳዊ አይደለም የሚለው ሀሳብ በራሱ ምንድን ነው እሱ ምንጩ የሚለው መታወቅ ስላለበት ነው። ሁለተኛ አጠቃላይ መጽሐፍ ቅዱስን ሀሳብ ተረድቶ ወደ መንፈስ ቅዱስ ከጸለየ አጠቃላይ መጽሐፍ ቅዱስን ሀሳብ ተረድቼ ማደርጋቸው ነገሮች ይኖሩኛል ማለት ነው። ያኔ እኔ ሊቃወም አይችልም። ለምን? ከአጠቃላይ መጽሐፍ ቅዱስ ሀሳብ አንጻር ይህን አደርጋለሁ የሚል የራሱ የሚያደርገው ነገር ስላለ እኔም ሀሳቡን አሳይና ከዛ ማደርገውን አሳያለሁ ማለት ነው። So logic ኳ እዛው ትፈርሳለች ማለት ነው። እሺ፣ ዘጸአት 20 ነው ወንድማችን ሙሴ ስላልክ ናቲ። ናቲ። ኧረ ናቲ እባክህ ተዋውራን።
አንዳንድ ሰው እንደው ምን አይነት ሰው ነው በጌታ ስም ከየት እንደሚገቡ ራሱ።
ቤተ ክርስቲያንን ከኢየሱስ ክርስቶስ እንነጥላታለን? ትልቁ ጥያቄ ይሄ ነው። ቤተ ክርስቲያንን ከኢየሱስ ክርስቶስ ትነጠላለች ወይ? ለምን ቤተክርስቲያን ስታለች ብለው በ16ኛው ክፍለ ዘመን ሊያድሷት መጡ ይላል። ስለዚህ ተነጥላ ነበረ እያሉ ነው አደለ? እና ይሄ በሚያመጡት ራሱ እንትን እምነታቸውን አይደግፍም። ሌላው መጽሐፍ ቅዱስ ከሌለ፣ መጽሐፍ ቅዱስ ውስጥ ከሌለ አናምንም ሲል ነበር። መላእክት ይሞታሉ ብለህ ብንጠይቀው አይሞቱም ነው የሚለው። መጽሐፍ ቅዱስ ግን ቀጥታ መላእክት አይሞቱም የሚል የተጻፈ ነገር የለም። እንደዚሁም መጽሐፍ ቅዱስ 27ቱ አዲስ ኪዳንም በመንፈስ ቅዱስ ተመርተው ነው የጻፉት፣ የእግዚአብሔር እስትንፋስ ነው ብሎ የሚጻፍ የተጻፈ ነገር የለም። የኒቅያ ጉባኤ መጽሐፍ ቅዱስ ላይ የለም። ሁለተኛ፣ ሶስተኛ፣ አራተኛ ጉባኤ እንቀበላለን ብለው በእምነት መግለጫቸው ያለው መጽሐፍ ቅዱስ ላይ የለም። እነዚህ ነገሮች እንዴት ነው የተቀበሉት? ታላቁም ስለመጣ ዮሐድም እኔም እንዳሰብኩ ታውቃላችሁ፣ የቤተክርስቲያን አባት የሚሏቸው እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ አትናቴዎስ የሚያምኑትን ይዘን መተን ለምሳሌ ለስዕል መስገድ፣ ለቅዱሳን መጸለይ፣ እነዚህ አባቶች ድነዋል አልዳኑም ብለን መጠየቅ። ቅዱስ አትናቴዎስ ለስዕል ይሰግዳል፣ ስጋና ደሙን ያምናል፣ ጥምቀት ያምናል። እነዚህ እነዚህ ነገሮችን ያምናል። ቅዱስ አትናቴዎስ ድኗል አልዳንም ብለን እንጠይቃቸው እስኪ ምንድን ነው የሚሉት? አልዳንም ብሎ አፉን ሞልቶ የሚናገር ሰው አለ?
ኧረ እሱንማ ፍርዱ የእግዚአብሔር ነው ይለዋል። ራሳቸው ሲሆኑ ይለዋል እና አትናቴዎስ ሲሆኑ ፍርዱ ለእግዚአብሔር ነው ይለዋል።
አዎ፣ ፍርዱ ለእግዚአብሔር ከሆነ እኛ ላይ ለምንድን ነው ፍርዱ ለፕሮቴስታንት የሆነው? እና ይህንን ለማለት ነው። ቀጥል።
ጥሩ፣ thank you ስፒድ፣ ጥሩ ሀሳብ ነው ያነሳው። ከልምምድ አንጻርም እስቲ ሰላም በሉም። እሺ ታላቁ እንኳን ደህና መጣ። አንትሽ እንኳን ደህና መጣ።
እሺ ጋዲ፣ እንዴት አደራችሁ? ሁላችሁም ሰላም ብያለሁ። እንኳን አደረሳችሁ። ያው እንኳን አደረሳችሁ ማለት እንኳን አልወድም። በዛሬው ዕለት እመቤታችን ያረፈችበት ዕለት ስለሆነ ደስ አይለኝም። ግን ያው መቼም ልምድ ስለሆነ ልበላችሁ ብዬ ነው። ሰላም ብያለሁ። ሁላችሁንም ሀሳብ እሰጣለሁ። ሰላም ይበለን እናንተ።
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ወንድሞች? ላይም ታችም ያላችሁ እንኳን አደረሳችሁ እላለሁ። ቀጥሉ።
እንኳን አብሮ አደረሰን። አንትሽ maybe ታች ያላችሁ ሰዎችን ላስቸግራችሁ፣ ወይ ለቃሌ ወይ ደግሞ ማነው ስሙ ኦገስቲን አወቃችኋት። ቃሌን እንኳን ታውቁታላችሁ ብዬ አስባለሁ። ወይ ለቃሌ ወይ ለኦገስቲን ይህንን ላይ share አድርጉላቸው። በተለይ invocation of saints ላይ ማውራት የሚፈልጉ ከሆነ ይኸው እዚሁ guest ላይ open በሆነ ማንም ሳይረብሽ ማንም ሳይበጠብጥ በግልጽ እናወራለን። አሁን ስፒሪን ነገር ሲያስብ ነው ትዝ ያለኝና ቃሌ እንኳን እኔ እንጃ፣ እኔ በጣም ዝም ብሎ ሰው ማድረቅ ስለሆነ ልጁ ሲጀመር ልክ አባት ሲጠቀስለት የመጽሐፍ ቅዱስ ብቻ ውበቱ ይላል እና እሱ ችግር ነው፣ እሱ ድካም ነው። ማስረጃ ቀርቦለትም ግን ወይ ለቃሌ እሱ መጥቶ ማውራት ከቻለ በማስረጃ ወይ ለቃሌ ወይ ለኦገስቲን share አድርጉላቸው እስቲ። አሁን ስፒድ እየተናገረ የሆነ ሀሳብ መጣልኝና share አድርጉላቸውና መጥተው ሀሳብ ላይ እዚህ ሀሳብ ላይ ማውራት የሚችሉ ከሆነ invocation of saints ቅዱሳንን መጠየቅ የሚለው ሀሳብ ላይ ይሄ መጤ ትምህርት ነው፣ ትክክለኛ ያልሆነ ትምህርት ነው እያሉ ብዙ ጊዜ claim ሲያደርጉ እናያለን ቤታቸውን ዘግተውና እስቲ መጥተው ያው እዚሁ guest ላይ ረጋ ባለ spirit እናወራለን። ዞሮ ዞሮ ይህንን position defend ማድረግ የእኛ ድርሻ ስለሆነ ማለት ነው። Okay፣ ገብታችሁ እንትን ማለት ትችላላችሁ እና share አድርጉላቸው መምጣት ከቻሉ። እሺ፣ ታላቁ የምትለው ነገር ካለ፣ ያው የተነሳው topic ላይ እንኳን ብዙም የሚያወራ ሰው ያለም አልመሰለኝም። እድል ልስጥህ።
እንትን comment ያደረኩ ነበር፣ ስፒርም ብሎታልና አሁን እነሱን ከቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ብለን ብንጠይቅ የሚጠይቋቸው ይታወቃሉ። አንደኛ ክብረ ነክ የሆኑ ነገሮች ነው የሚያነሱት። ጣዖት ነው ታቦት፣ ለስዕል መስገድ ጣዖት አምልኮ ነው። እንደዚህ ብሎ በቃ ምንም ከነገረ ድነት ጋር ቀጥታ የማይገናኙ ነገሮች ነው የሚያነሱት። ማለት ፕሮቴስታንቲዝምንና ክርስትናን የለያቸው ለስዕል መስገድ አለመስገድ የሆነ ይመስል ቤተክርስቲያን ምንድን ነው ከመጽሐፍ ቅዱስ ውጭ የምታስተምረው ሲባል ለስዕል መስገድ ካለ ሃይማኖቱን በትክክል አላወቀውም። ክርስትና ለስዕል መስገድ አለመስገድ እንዳልሆነ አልተረዳም ማለት ነው ገና። እዚህ ክርስትና ላይ እንደዚህ ነገረ ድነት ላይ መሰረታዊ የሆኑ ጥያቄዎችን አንስተው ቢመጡ ጥሩ ነበረ። ካልሆነ ግን እኛ አሁን ቃሌም ቢመጣ በነገራችን ላይ ለቅዱሳን መስገድ አይቻልም አይቻልም ሁላ ነው የሚለው። አይገባም ብቻ ሳይሆን በቃ አይቻልም። እንደዚህ አይነት እሳቤ ነው ያለው። የዮሐንስን ራእይ ላይ ያለውን ራሱ መጥተው በፊት እንዲሰግዱ አደርጋለሁ የሚለውን ለሰው አይደለም ብሎ የሚተረጉም ሰው ነው። እና መጠው እንትን ቢሉ defend ቢያደርጉ ሃይማኖታቸውን ወይም ደግሞ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ነው የምታስተምረው የሚሉትን ነገረ ድነት ጋር ቀጥታ የተገናኘ ነገር ይዘው ቢመጡ ጥሩ። ግን የምታውቋቸው ናቸው። ከገድል ከድርሳን ከእንደዚህ ከድህነት ጋር የማይገናኙ ነገሮችን ከማንሳት ውጭ ጠቃሚ topic ጠቃሚ argument ይዘው ይመጣሉ የሚል እሳቤ የለኝም እስከዛሬ ካየሁት observation። እዚህ እንደ መፍትሄ እኛ ከጥንታዊ አባቶችም ሆነ ከመጽሐፍ ቅዱስ እያነሳን ለእኛም ትምህርት ነው ለእነሱም መልስ ነው የሆነ ድምት ያለ ርዕስ አንድ ይዘን ብናየው ብዬ አሰብኩኝ። መጥተው ከተወያዩ ጥሩ፣ ካልሆነም ግን እኛ ራሳችን አንድ ርዕስ መርጠን በዛው ብንገፋበት ብዬ አስቤ ነው። ገ
እሺ፣ አዎ፣ አይ እሱ ልክ ነህ፣ እሱ ልክ ነህ። የሆነ topic ይዘን እንትን እንላለን። ዞሮ ዞሮ እዛ ላይ እናወራለን። እስቲ ይሄ አሁን guest የላከው ልጅ እሺ፣ ታግለጣለሁ የሚል user ነኝ። እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ወንጌል ለሁሉ።
ወንጌል ለሁሉ ምን ቤተክርስቲያን ነው?
አዎ።
እዚህ ሀገር ያለ ነው?
አፍጋኒስታን ያለ።
አፍጋኒስታን። Okay። ከአፍጋኒስታን አሁን እያወራ ያለው?
አዎ።
እንደው ምን አለ እንደው ታማኝ ብትሆን። እሺ ተው፣ ሳክስን ለራስ እዛው ያዘውና እሺ፣ topic ኡን አይተዋል? የቀረበውን topic የተጻፈውን?
አዎ ጋዴ።
እሺ ንገረን እስቲ። እንደው ቀደም እንደተባለው ሁሌ የሚነሱና መልስ የሚሰጥበት ነገር ላይ ባይሆን ነገረ ድነት ላይ salvation ተኮር የሆነ ጥያቄ ብጠይቅ ደስ ይለናል። ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አላት ወይ? ዶግማ የሆኑ ነገሮች ብታነሳ መልካም ነው። ሌላው በጣም ብዙ ጊዜ መልስ ስለሰጠ ማለት ነው። ቀጥል።
ያ አንድ እዚሁ ላይ ስግደት ላይ እሱ ላይም ጥያቄ ነበረኝ እና እሱን መጀመሪያ መልሱልኝ እና ዶግማ ላይ ጠይቃለሁ።
እሺ ጥያቄ ላቅርብሽ።
እንዲጠር thank you፣ አመሰግናለሁ። ይሄ አሁን እንግዲህ ከዘፍጥረት እስከ ራዕይ ተገልጦላቸው ነው የሰገዱት። አሁን እናንተ የምታደርጉት ደግሞ ሳይገለጥላችሁ ነው። እሱ እንዴት ይታያል?
ይሄ ነው ጥያቄ በቃ።
አዎ፣ ከዛ ወደ ሌላው ጥያቄ ይገባለሁ።
እሺ።
ታላቁ እድል ልስጥህ፣ ማውራት የምትችል ከሆነ አጠር ባለ መልኩ መልስ ስጠው።
Okay፣ እሺ። አንድ ነገር claim ሲደረግ burden of proof የሚወድቀው claim የሚያደርገው ሰው ላይ ነው። ለምሳሌ ሳይገለጥላችሁ ነው ለቅዱሳን ነው ለስዕላት የምትሰግዱት ላልከው ለእሱ ማስረጃ ማቅረብ ይጠበቅብሃል። አንደኛ ሳይገለጥልን እንዲሆን።
እሺ።
ሁለተኛ የጥያቄ suggestion ነው የሚመስለው።
ላቅርብ።
Okay።
እሺ ላቅርብ ታላቁዬ።
እሺ ቀጥል።
ለምሳሌ ቆርኔሌዎስ ምዕራፍ 10 ላይ መሰለኝ አይደለ? ጴጥሮስ ምዕራፍ ሐዋርያ ስራ 10 ላይ ያ የቆርኔሌዎስ ቤተሰብ ስለምታውቁት ነው።
ማለት
እዛ ላይ አሁን ጴጥሮስ ሲመጣ ቆርኔሌዎስ በግንባሩ ተደፍቶ ሰገደ። እንግዲህ ጴጥሮስ ደግሞ ተነስ አትስገድ ብሎ ከለከለው። አሁን ይሄ ቆርኔሌዎስ ስለነበረ አይደለ በአካል እንትና ጴጥሮስ ስለመጣ ነው በአካል። So ለምሳሌ እኔ አሁን ስህተትም ይሁን አይሁን መልአክ ቢገለጥልኝ ሊሰግድ እችላለሁ። ግን መልአኩ አትስገድ ባለማወቅም ነው በማወቅ። እናንተ አሁን እንደው አቁመ ስትሰግድ ባልተገለጠልህ ሁኔታ የትኛው ልምምድ ነው ይሄ? ከመጽሐፍ ቅዱስ አለ ከዘፍጥረት እስከ
ታግለህ ጣለው። ቆይ አንዴ።
እሺ።
ትግል እንዳይሆን።
አቤት።
ጥያቄ ምንድን ነበረ? ቤተክርስቲያኗ ሳይገለጥላት ነው የምትሰግደው ነው አይደለም? ስለዚህ
አዎ፣ ቤተክርስቲያኗ ልምምዱ ግን መጽሐፍ ቅዱስ ላይ ያለው እስካሁን ተገልጦላቸው ነው እየሰገዱ ያሉት። That's እኔ ማድረገው ነበር ነው እንደዛ አሁን እንደ ለምሳሌ እንደ ራእይ መጽሐፍ፣ እንደ ሐዋርያ ስራ፣ እንደ ሌሎችም እንደ ዘፍጥረት ላይ እንዳሉት።
ይኸውልህ አንዴ ታግለህ ጣለው። አንዴ ስማኝ።
Okay።
ጥያቄ የነበረው ቤተክርስቲያኗ ሳይገለጥላት ነው የምትሰግደው ነው አይደለ? ጥያቄ። ስለዚህ
አዎ፣ አይ proof አቅርብ ስትለኝ ነዋ።
ቤተክርስቲያኗ እኮ ይኸውልህ አሁን የምታደርገው ምን መሰለህ? ቤተክርስቲያኗ ሳይገለጥላት እንደምትሰግድ ነው የምታሳየው እንጂ መጽሐፍ ቅዱስ
ይሄው አሁን ለምሳሌ ለቅዱሳን በሌሉበት ሰግዳለች አይደለ?
ወይ
ለቅዱሳን በሌሉበት ሰግዳለች።
ሀሳቡ ገብቷል። እኔ መዳረቅ አልወድም። በእናትህ አንድ ነገር
እኔስ መች ተዳረኩኝ? እሺ በቃ ባልቀበለውም የአንተ መልስ ንገረኝና ልውጣ፣ ወደ ሌላ ጥያቄ ልሂድ። ወይ ባልቀበለውም ንገረኝ። እሺ።
Okay ጥሩ። ለምሳሌ
እንደዛ ይሻላል።
Okay። አንድ ነገር claim ስታደርግ ወይም ነው ብለህ ስትናገር ወይም አይደለም ብለህ ስትናገር claim ላደረከው ነገር proof የሚወድቀው አንተ ላይ ነው። ያንን ነገር proof የማድረግ burden የሚወድቀው አንተ ላይ ነው። አንተ ምን ብለህ ነው claim ያደረግከው? ቤተክርስቲያኗ ሳይገለጥላት ትምህርቶችን ታስተምራለች ነው ወይም ለቅዱሳን ትሰግዳለች ወዘተረፈ። ስለዚህ መጀመሪያ የምታደርገው በዚህ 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 መሰረት ቤተክርስቲያኗ በዚህ በዚህ መጽሐፍቶቿ ሳይገለጥላት ታስተምራለች ብለህ ታስቀምጣለህ። ከዛ ወደ መጽሐፍ ቅዱሱ ገብተን ደግሞ እንነጋገራለን ማለት ነው። አካሄዱ እንደዚህ ነው መሆን ያለበት። ለምሳሌ እኛ ፕሮቴስታንቲዝም መስዋዕት አያውቅም ብለን claim ብናደርግ ወይም አልዳነም ብለን claim ብናደርግ ያልዳናችሁበትን ማስረጃ ተናግረን ነው ከዛ በኋላ ወደ መጽሐፍ ቅዱስ ሀሳብ የምንሄደው። እኛ claim የምናደርገውን ነገር proof የማድረግ burden ስላለብን ማለት ነው። ልክ እንደዛ ሁሉ ነው አንተም ሳይገለጥላት ነው የምትሰግደው ላልከው ሳይገለጥላት እንደምትሰግድ ታስቀምጥና ከዛ ወደ መጽሐፍ ቅዱስ ሀሳብ ገብተን እንነጋገራለን ማለት ነው። ሀሳቡ ገብቶ ከሆነ idea of flow of idea እንደዚህ ነው መሆን ያለበት። ግን አጠቃላይ የቅዱሳንን ስግደት ወዘተረፈ በተመለከተ ስግደት የባህሪና የጸጋ አለ። የባህሪ ስግደት ለእግዚአብሔር ብቻ ነው የሚሰገደው። ምን ማለት ነው? እግዚአብሔር የሚሰግድለት ፍጥረት አይፈልግም። ከመጀመሪያውም ቢሆን የሚሰግድለት ፍጥረት ፈልጎ አይደለም ፍጥረታትን የፈጠረው፣ ከቸርነቱ ባህረ ምሕረት የተነሳ ነው። በቃ ከዛ ከማያልቀው ቸርነቱ ተነስቶ ፍጥረትን ፈጠረ። ፍጥረቱ የእሱ የክብሩ መገለጫ ይሆናል። በሮሜ መልእክት ምዕራፍ 1 ቁጥር 20 እስከ 22 ላይ እንደተቀመጠው ማለት ነው። የማይታየውን የእግዚአብሔር ባህሪ የምናየው በእግዚአብሔር በፍጥረቱ ነው። እግዚአብሔር ቸርነቱ ምሕረቱ በፍጥረቱ ግልጥ ሆኖ ይታያል ስለሚል ቅዱስ ጳውሎስ ማለት ነው። ስለዚህ ለእሱ የምንሰግደው ስግደት የአምልኮ ነው፣ የመገዛት ነው። ፈጣሪ አኗሬ መጋቤ ብለን ነው የምንሰግደው። ያ የአምልኮ ስግደት ይባላል። እግዚአብሔርን መስለው ለተገኙ ሰዎች ደግሞ የስጦታ ወይም የጸጋ ስግደት እንሰግዳለን። ያ የአምልኮ ነው ማለት አይደለም። የስጦታ ወይም የጸጋ ነው። ከብሉይ ኪዳን አብርሃምን፣ ዮሴፍን፣ ይስሐቅን እነዚህን ሁሉ ማንሳት እንችላለን። የሰገዱ ሰዎች ማለት ነው። ለሰዎች ዝም ብሎ mere humans ለእነሱ የሰገዱ ስግደት ሁሉ አምልኮ ነው የምትል ከሆነ መጨረሻ ላይ በአዲስ ኪዳንም መጣ፣ በሐዋርያት ስራም ላይ ቢሆን በራዕየ ዮሐንስም ላይ ቢሆን ለሰዎች እንዲሰግዱ ጌታ ያዘዘበት ክፍል አለ። ሰዎች መጥተው በአንተ ፊት እንዲሰግዱልህ አደርጋለሁ ያለው። ስለዚህ ክርስቶስ ራሱ ወደ ጣዖት አምልኮ እየመራን ነው ማለት ነው። ለስም አጠራሩ ክብር ምስጋና ይግባውና ስለዚህ አንድ ነገር exclusively ለእግዚአብሔር ነው የሚገባው ተብሎ ቤዛነት ለክርስቶስ ብቻ ነው የሚገባው የሚባል ነገር የለም። ገንዘብ እንኳን ቤዛ ተብሏል። መድኃኒት መባል ለክርስቶስ ብቻ ነው የሚገባው የሚባል ነገር የለም። ሌሎች ፍጥረታትን ቤዛ ተብሏል። ገዢ ሌሎች ፍጥረታትን ገዢ ተብሏል። ልክ እንደዚህ ሁሉ ስግደት ሁሉ የእግዚአብሔር ብቻ ነው የሚባል ነገር የለም። እግዚአብሔር እንደናንተ ራስ ወዳድ አይደለም። ለሚወዳቸው ለቅዱሳኑ ግብረ ባህሪውን አሳልፎ ይሰጣል። ስለዚህ ይሰገድላቸዋል። እነሱም የክብር ስግደት ማለት ነው። ክብር ስግደት ከአምልኮ ጋር ግን አይገናኝም። Okay፣ ከአምልኮ ጋር ግን አይገናኝም ማለት ነው። ወደ
ታላቁዬ ገብቶኛል። የጠየቅኩ ጥያቄ አልገባም መሰለኝ። የጠየቅኩ ጥያቄ ራሱ አልገባም። እኔ ስግደት ሁሉ አምልኮ ነው አላልኩም እኮ፣ መች አልኩ? አላልኩም። እንደዛ አይደለም ያለው።
ካልሆነ ለቅዱሳን መስገድ ምንድን ነው ችግሩ?
እኔ ችግር አለው መች አልኩ?
እና ቤተ ክርስቲያን ለምንድን ነው?
ቆይ መጀመሪያ ጥያቄውን ስማ። እኔ አሁን ስታወራ ልክ ነህ ብዬ ሳይሆን ማስጨረስ ስላለብኝ።
Okay፣ ቀጥል።
እሺ አሁን ቆይ፣ ለምሳሌ ዮሐንስ ራእይ ላይ ለመልአኩ ሲሰግድ መልአኩ ተገልጦለት ነው አይደል የሰገደው? ተገልጧል። ጥያቄ specific አሁን እንዲገባ
ቆይ፣ ለመላኩ አይደለም፣ ለቤተ ክርስቲያኑ አለቃ ነው ክርስቶስ አሰግድልሃለሁ እያለው ያለ እንጂ ለመልአኩ አይደለም። አንተ ላይ ያለውን ነው የምትለው።
እሺ፣
እኔ ምዕራፍ 3 ነኝ ገና።
እሺ ቆይቶ በአንተ ቤተ እምነት ውስጥ ለመላክና ለቅዱሳን ይሰገዳል የአክብሮት ስግደት?
አዎ ይሰገዳል። ብን ተደርጎ።
እኮ ይሄ ልምምድ ከየትኛው መጽሐፍ ቅዱስ አንድ ጥቅስ ስጠኝ ነው ሳይገለጥለት። እንዲህ አሁን እኔማ በአካል እኮ መልአኩ ቢመጣ ድፍት እላለሁ፣ እሰግዳለሁ። እኔም መልአኩ በአካል ወይ ደግሞ ቢመጣማ እኔም እሰግዳለሁ። እንደዚያ አንድ ጥቅስ ስጠኝ እንደዛ ያደረግ። አዎ።
በጣም ጥሩ። ይሄ እኮ አንድ መሻሻል ነው። ከዚህ በፊት እንደምታስታውሱ
No, ቆይ አሁን ለሌላው አይደለም። እኔን አውራኝ ታላቅ
ፕሮቴስታንቶች እኮ፣ wait brother፣ እዚህ ጋር እኮ ከዚህ በፊት የነበራችሁ አቋም ነበረ። ጭራሽ ስግደት የሚባል ነገር የአምልኮ ብቻ ነው የሚል አንደኛ፣ ሁለተኛ ለመላእክት ስግደት አይገባም የሚል ነበር አቋማችሁ። Okay።
እኔ አሁን እኮ እኔን አውራኛ፣ እኔ ነኝ እኮ እያልክ ያለው ታላቁዬ፣ ለምን ሌላ ቦታ ትሄድብኛለህ? እኔ ነኝ እኮ ያልኩህ።
ወንድማችን ይቅርታ አድርግና ለምንድን ነው የምትጮኸው? አዳምጥ፣ በቃ ጥያቄ ጠይቃል አይደል? አዳምጥ።
እሺ ይቅርታ ጋዴ፣ ቶኒ ሊሆን ይችላል እና ላውራ?
ቆይ ተረጋጋ፣ ስማ ተረጋጋ። በቃ ጥያቄን ጠይቃል አይደል? ጥያቄ ግልጽ ነው። በቃ ምንም እኮ ከባድ ጥያቄ እኮ አይደለም የጠየቀው broski። Don't make it big
ታዲያ እኔ ተረጋጋ፣ እኔ ተረጋግቻለሁ። ኧረ
አሁንም ዝም በል፣ መሀል ላይ አትግባ።
ጋዴ ጸባኬን ያመጣው ጥሩ ሰው ነበር። እሺ ቀጥል።
Mic ማጥፊያ አውጣው ሰው ብለው እያጠፋው ነው። አታብራው እስኪ ቆይ እንዴ እንዴ።
አንዴ ዝም ብል ሲባል ከዛ መልሶ ደግሞ provoke ሊያደርግ ይሞክራል። ይህንን ጸባይ ከየት ነው ያመጣው ይለኛል። አንተና እንዲህ እንደሆን እያደረከኝ ያለው ጥያቄ ግልጽ ነው። በቃ ታላቁ ይመልስልሃል። አሁን አለቀ። ቅዱሳን ሳይገለጡ
እሺ በቃ ጋዴ እሺ አውፍ በል።
ወላ
ታላቁ ከመቀጠል በፊት የምትሰግደው አሁን ሲገለጡ ሰግዳለሁ ብለሃል። ለምንድን ነው የምትሰግደው?
ለአክብሮት ያው motive ነው እኮ የአምልኮ የልብ አይደለ?
እሺ ጥሩ፣ ለአክብሮት ነው ብለኸኛል። አክብሮቱ ሲገለጡና ሳይገለጡ ይለያያል።
እኔ አሁን እንደው አንድ አባት ሲመጣ ሳላየው እንዲህ በምንባብ ያስጋል ሰግድ ስለ አንድ ቅዱሳን ስለ ቅዱሳን ይሁን ስለ መልአክ።
ስለ አንድ አባት አይደለም ያወራሁት። ስለ አንድ አባት አላወራሁም። አይደለም አይደለም። አክብሮቱ ሲገለጡና ሳይገለጡ ይለያያል ነው ጥያቄ።
አዎ በሌሉበት ምኑን ነው
እሺ፣ በሌሉበት አታክብሯቸው የሚለውን ከየት አመጣኸው?
እንዴ መጽሐፉ በቃ አላዘዘማ እንደዛ። አሁን በሌሉበት አታክብሯቸው የሚለው ከየት ላምጣ?
ባሉበት አክብሯቸው የሚለውስ?
እሱም የለም። Already መጽሐፍ ሳጠና ከዘፍጥረት እስከ ራዕይ ሁሉም መልአክ ሲመጣ ወይ ቅዱሳን ሲመጣ ነው ሲሰግዱ ያየሁት።
እሺ፣ ባሉበት አክብሯቸውም የሚል የለም፣ በሌሉበት አክብሯቸውም የሚል የለም። አንተ ግን የሉም ብለህ አለማክበርን መርጠሃል አይደለም?
አረ እሱ አንተ ነው ያልከው።
በሌሉበት አላከብርም ባላልክ?
አለማክበር አይደለም እኮ፣ አልሰግድም ነው። በሌሉበት አለማክበርና አልሰግድም አንድ ነገር ነው።
የምትሰግደው እኮ ለማክበር ነው ብለኸኛል እኮ።
ምሰግደው ለማክበር ነው።
ለምሳሌ አሁን አንድ አባት ቢመጣ ከውጭ አንድ አባት ቢመጣ እጅ ልነሳ የአክብሮት ሰላምታ ልሰጣቸው እችላለሁ። ግን እነሱ በሌሉበት መንገድ እነዛን ሰውዬ አስታውሼ የምሰግደው ነገር የለኝም። ይሄ ነው ጥያቄ።
በጣም ጥሩ። አንድ አባት ቢመጣ ሰግዳለሁ፣ ከሌለ ግን አልሰግድም አልክ። ቢመጣ የምሰግደው ለአክብሮት ነው አይደለ?
አዎ።
የለም ባልክበት ጊዜ አክብሮት የት ይሄዳል? አልመጣም ባልክበት ጊዜ አክብሮት የት
የትም አይሄድም። Already አክብሮቱ የሚቀበለው ሰው ሲመጣ ሰጠዋለሁ።
በጣም ጥሩ። ቅዱሳን መላእክት በአንተ ዙሪያ እንዳሉ ታምናለህ?
እውነት ነው። ያድኑን ነው ማለት።
እሺ፣ በጣም ጥሩ። በዙሪያ ምን አሉ አይደል?
መልአክ አለ።
በዙሪያ። ስለዚህ ስሰግድ ላለ መልአክ ነው ማለት ነው የምሰግደው።
የእኔ መልአክ ሳይሆን የእግዚአብሔር መልአክ ናቸው።
እሺ፣ ችግር የለውም። እሱ መላእክቶቻቸው ይላል። ለእኛ የተመደቡ መላእክቶች አሉ። ማቴዎስ ወንጌል ላይ መላእክቶቻቸው ተብሎ የተነገረው ለሰው ነው። እሱ አያጣላም፣ ችግር የለውም። እሱን እንትን አልልህም። ግን በዙሪያ መላእክት አሉ። ስለዚህ ስሰግድ ላለ መልአክ ነው ማለት ነው የምሰግደው አይደል?
አዎ፣ መልአክ ለሁሉም ሰው ይገለጣል ማለት እኮ አይደለም። ሁሉንም ሰው
ለመገለጥ አላወራው ብቻ አለ ወይስ የለም ነው?
አለ፣ መልአክ አለ።
የለም የሚለውን ከየት አመጣ ታዲያ?
የለምን አልተገለጠም። ምንድን ነው የምታወራው ኢዮቤ? ለምን ጥያቄን specific እንደዚህ ለምን around bush ለምን ትሄዳለህ?
ከሌለ ማውራው አማርኛ ነው። ቆይ፣ ማውራው አማርኛ ነው። ከሌለ ማክበር የለብንም መስገድ የለብንም አልክ። መላእክት ደግሞ አሉ። ከመኖርም አልፈው ያድኑኛል አልክ። ቆይ አንዴ ወዳጅ፣ ከመኖርም አልፈው ያድኑኛል አልክ። ስለዚህ ለሚያድን መልአክ አክብሮትህን እንዳትገልጽ የሚከለክል የትኛው የመጽሐፍ ቅዱስ ክፍል ነው አልኩ።
የመጽሐፍ ቅዱሱ ሳጠናው ያገኘሁት ሁሉም መልአክ ሲገለጥላቸው ነው የሰገዱት። ባልተገለጠልኝ ሁኔታ አልሰግድም።
ሳይገለጡ አትስገዱ የሚለውን አሳየኛ፣ አሳየኛ። ሳይገለጡ አትስገድ የሚለውን አሳየኝ።
ያልተጻፈውን በቃ ካልተጻፈ አልተጻፈም ነው እኮ። ውሻ ሰው ነከሰ ቢሉ ሰው ውሻ ነከሰ አለ እንዴ።
ካልተጻፈ አልተጻፈም። ለምንድን ነው ስለ ራስህ መናከስ የምታወራው? ላልተገለጠ አትስገድ የሚለውን ጥቅስ አምጣ። ይሄ ከገባ አንተ እኔ አልገባም።
ካልተጻፈ አልተጻፈ ነው እኮ።
ተው አሁን። እሺ፣ ካልተጻፈ አልተጻፈም ነው ብለኛል። እሺ፣ ወደ መንፈስ ቅዱስ ጸልዩ የሚል ተጽፏል?
እሱ እኮ አልተጻፈም። በጣም አስቂኝ ጥያቄ ነው የጠየቀው ዮባ። እንዴ በሚገባ።
ትስቃለህ፣ በኋላ ላይ እፈቅድልሃለሁ። እሺ፣ ከየት አምጥተህ ነው የምትሰግደው? ሳይጻፍ ለምን ትሰግዳለህ?
መለኮት ስለሆነ፣ አንድ አምላክን ስለማመልክ።
ግን ደግሞ ስገዱ የሚል አልተጻፈም እኮ።
ትምህርቱ ግን አለ፣ concept ኡ አለ።
እሺ፣ አሳየኝ concept ኡን።
እንዴ ዮሐንስ ላይ ላውጣልሽ።
እሺ፣ አውጣልኝ።
Concept ኡ ማለት ስገድ የሚል ነው፣ ጸልይ የሚል ነው ቃል በቃል።
ምን አለ ብለን ነው ጸልያለሁ ያልከው አንተ?
መንፈስ ቅዱስ እንደተሰጠን፣ መንፈስ ቅዱስ በእኛ ውስጥ እንዳለ፣ እኔ ብሄድ ይሻላል አጽናኙ መንፈስ ቅዱስ ሰጣችኋለሁ የሚለውን ነው የምሰጥ።
አዎ፣ እሱማ መላእክትም ከኛ ጋር እንዳሉ እንደሚጠብቁንም ተጽፏል።
እኮ ምንድን ነው የፈለግከው አንተ?
ወደ መንፈስ ቅዱስ ጸልዩ የሚል አልተጻፈም፣ ግን አደርጋለሁ አልከኝ። ከዛ concept ኡ ስላለ አልከኝ። እሱን አሳየኝ
በቃ concept ኡ ይሄ ነዋ። መንፈስ ቅዱስ አምላክ መሆኑ ስለማምን።
ስለዚህ እሺ፣ ችግር የለውም፣ ጥሩ ነው። ስለዚህ ያልተጻፈ ነገር አጠቃላይ ሀሳቡን አይተህ ግን ታደርጋለህ ማለት ነው አይደል?
እውነት ነው፣ እውነት ነው።
ስለዚህ እኔም ያልተጻፈ ነገር ግን ደግሞ ሀሳቡን አይቼ ሳደርግ ለምን ትቃወመኛለህ? ለምሳሌ መላእክት በዙሪያ ያሉ ክብር እንደሚገባቸው መጽሐፍ ቅዱስ ይነግረኛል። ስለዚህ በዙሪያ ላሉት መላእክት አክብሮቴን በስግደት እገልጻለሁ። እንደዚህ ግለጽ ባይኖሩም ባይገለጡም የሚል ግን አልተጻፈም። አጠቃላይ ሀሳቡን አይቼ ግን አደረግኩ። ለምን ትቃወመኛለህ?
እኔ እኮ አልተቃወምኩም እኮ የአክብሮት አሁን የአክብሮት ስግደትን ቆይ
ካልተቃወምክ ታዲያ መስገድ ነዋ ታዲያ ለምን ትሰራለህ እዚህ ጋር ወዳጄ? ካልተቃወምከኝ
የአክብሮት ስግደትን እኮ አልተቃወምኩም፣ ግን በሌለበት ስሰግድ ይሄ ልክ አይደለም፣ ይህን ትምህርት ከየት አመጣን?
ልክ አይደለም የምትልበትን ጥቅስ አምጣ አልኩህ።
ወደኋላ እየተመለሰ ነው።
ልክ አይደለም፣ እሺ፣ ልክ አይደለም የሚልበትን ጥቅስ አምጣ።
በሌለበት
አሁን የመጨረሻ ልክ አይደለም ያልክበትን ጥቅስ አምጣ።
ምኑን ነው ጥቅስ መሰል ምኑን ነው ልክ እንዳልሆነ?
ልክ አይደለም ያልክበትን ነው። ሚዛን መጽሐፍ ቅዱስ አይደል እንዴ?
እኮ ይኸው መጽሐፍ ቅዱስ ላይ እኔም ነገርኩህ እኮ ራእይ ላይ፣ አሁን ራእይ ላይ ሰገደ።
አንዴ አንዴ ወዳጅ፣ ልክ አይደለም ስትለኝ መጽሐፍ ቅዱስን እንደ ማስረጃ ጠቅሰህ ከሆነ ጥቅስ ጥቀስ። አንድ ሁለተኛ፣ ልክ አይደለም ስትል ተገልጦለት ሰገደ ለማለት ከሆነ ተገልጦለት ሰገደ ማለት ሳይገለጥ አትስገድ ማለት አይደለም። እሺ፣ እጁን ታጥቦ በላ ሲባል
ግን ትምህርቱ እንዳለ ተገልጦላቸው የሰገዱ ነው የምናየው ነው።
እሺ፣ ተገልጦ ሲሆን ብቻ ስገዱ የሚል ጽሑፍ ካላመጣ ያኛው ትምህርት ነው። ተገልጦ ሰገዱ፣ አዎ ታሪክ ነው ይሄ። ሳይገለጥ አትስገድ የሚል ትዕዛዝ አይደለም። አማርኛ የሚገባ ከሆነ እንዲህ ሆኖ እንዲህ ያደረገ ማለት እንዲህ ካልሆነ አያደርግም ማለት ነው እየተባለ አይተረጎም የትኛውም ነገር።
ይሄ በቃ እሺ፣ የማይሆን ነገር ማርያም አታማልድም ሲባል አታማልድ የሚለውን አምጣ የሚል አይነት እንትን ያለ እና
እዮባ።
አዎ በቃ እንደዛ ማምጣት ሊኖርብን ነው። ቀጥል ጋዲ።
እሺ፣ አይ ወንድማችን maybe እዮብ ያው ይሄ ነገረ ቤተክርስቲያንንም ካለመረዳት የሚመጣ ችግር ነው እና ሰንበት መች መች ነው ታግለጣለው? እሑድ ነው አይደል? ሰንበት የክርስቲያኖች ሰንበት።
ቅዳሜ ነው። እኔ ቅዳሜ፣ ሰንበት ቅዳሜ ነው ለእኔ።
አድቬንቲስት ነህ እንዴ?
እኔ ቅዳሜ ነው አልኩ አይደለም። የመጽሐፍ ቅዱስ ሰንበት ቅዳሜ እንደሆነ ነው የሚናገረው።
እስቲ እሺ፣ በአዲስ ኪዳን ሰንበት ቅዳሜ ነው የሚል ጥቅስ አሳየን።
ጋዲ።
ይሰማል ወንድማችን?
አሁን ይሰማል። Yes, right አልከም።
ምን የሚባል church ነው ሄዳለ ያልከኝ ቅድም መጀመሪያ ላይ?
ሙሉ ወንጌል ለሁሉ።
ወንጌል ለሁሉም። እዛ አሁን ወንጌል ለሁሉም የሚባለው ቦታ ወይም እናንተ church ስትሄዱ የምትሰበሰቡት እሁድ እሁድ ነው አይደል?
ቅዳሜ እሑድም እንሰበሰባለን።
እሁድ ምን ብላችሁ ነው የምትሰበሰቡት? የጌታ ቀን ብላችሁ ነው አይደል?
By the way ሁሉንም ቀን የምንሰበሰብበት ቀን አለ። 4 ቀን።
አይ፣ እኔ ስለሷ እሁድ ምን ብላችሁ ነው የምትሰበሰቡት? ብዙ እኮ ጴንጤ ጓደኛ አለን ወንድማችን፣ ልሸወደንማ።
እሁድ እረፍት ነው ብለን ነው እረፍት፣ ብዙዎች እረፍት ስለሆኑ ከዛ angle ነው የምንሰበሰበው።
Okay፣ የጌታ ቀን አይደለም?
የጌታ ቀን ነው። ቀኖች ሁሉ የጌታ ቀኖች ናቸው። ሁሉ ቀኖች።
Okay፣ እሁድም ስለዚህ በጴንጤዎች እንደ ሰኞ፣ እንደ ማክሰኞ፣ እንደ ሮብ፣ እንደ ሐሙስ ናቸው ማለት ነው።
አይ፣ የተለየ ቀን already ቅዳሜ ሌሊት ስለሞተ ክርስቶስ እናንተ እሁድ ይመስለኛል እንደዛ እሁድ ነው የምትሉት። እኛ ግን ያው ቅዳሜ ነው የምንለው።
Okay፣ ክርስቶስ መቼ የተነሳው?
ከዛ አንጻር
ከሞት መቼ የተነሳው?
ቅዳሜ ሌሊት ለእሁድ አጥቢያ።
ኧረ እኔ ምን
ስቃለህ እንዴ? በጣም ይገርማል።
ጋዲ ሰምተዋል።
እ?
ቅዳሜ ሌሊት ነው እኮ ሞተ እያለ ያለው ክርስቶስ።
አዎ፣ ሐሙስ ለአርብ አጥቢያ ተሰቀለ። ቅዳሜ ለእሁድ እሁድ ሊገባ ማለት ነው። እሁድና ቅዳሜ መካከል ላይ ነው የተነሳው። By the way አያስቅም። አለማወቃችሁ ነው የሚያስቀው።
ጭራሽ ሐሙስ ለአርብ አጥቢያ ነው የተሰቀለው። ስንት ሰዓት?
ሌሊት አልኩ በቃ።
ሐሙስ ሌሊት ነው ክርስቶስ የተሰቀለው።
ለአርብ መግቢያ።
አንተ እውነትም አፍጋኒስታን ነው ያለኸው። እዚህ የጦርነቱ የመሳሪያው ድምፅ ነው መሰለኝ እንደዚህ ጭንቅላትን እንደዚህ ጌታ ይቅር ይበለኝ፣ መጥፎ ነገር ልናገር ነበር። በቃ ይበቃል። ውረድ ውረድ፣ ከዚህ በላይ።
እሺ፣ ተናገር፣ ችግር የለም።
ውረድ ውረድ። ጭራሽ
ድሬ ነው ያለው እንትኑ መርቅኖ ነው የሚሆነው። ምን አፍጋኒስታን?
እኛ ራሱ ሲጀመር ለዚህ አሁን ዮባ የክብር ስግደት የጸጋ ስግደት ማለታችን መጀመሪያውን ይሄን ነበር መጠየቅ የነበረብን።
እንዴ ይሄ ስለ ዜጋ ነው ማስተማር።
ሐሙስ ነው የተሰቀለው ይለናል እንዴ? ይሄ እንደው
አጥቢያ ሁላ ነው። ሐሙስ ለአርባ አጥቢያ ሁላ።
ደግሞ ሊያሳምረው አጥቢያ ብሎ ይጨምርበታል እንጂ ሐሙስ ለአርባ አጥቢያ ይላል። የሆነ ያሻሻለው ይመስል። እሺ፣ አንድ username ገብቷል፣ ኢየሱስ የሚል profile። እንኳን ደህና መጣ ወንድማችን ወይም እህታችን።
እንኳን ደህና ጠበቃችሁ። እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
ይመስገን አምላክ።
አለን አለን። እሺ፣ ከየት ቤተ እምነት ነህ?
ሉትራን።
ሉትራን ወይስ መካነ ኢየሱስ?
መካነ ኢየሱስ ያው።
ያው conservative ኦቹ አሉ ብዬ ነው። Conservative ኦቹ በጣም serious ናቸው። Conservative ነህ ወይም ደግሞ እነዚህ ወግ አጥባቂዎቹ ማለት ነው።
አልገባኝም። እኔ አላውቀውም። 6 ወሬ ነው ገና።
Okay፣ ሉትራን ከገባ ለምሳሌ ምን አለ መሰለህ፣ መካነ ኢየሱስ ሆነው ልሳን ምናምን የሚቀበሉ አሉ። የጸጋ ስጦታ አለ።
አይ አይ፣ የእኛ church አይቀበልም።
ስለዚህ አንተ የጸጋ ስጦታ የሚባለው ራሱ ከመንፈስ ቅዱስ ነው ብለህ አታምንም ማለት ነው።
ልሳንን አንቀበልም። ልሳን ሲያወሩ ሰምቼ አላውቅም።
ስለዚህ አትቀበልም ማለት ከመንፈስ ቅዱስ ነው ብለህ አታምንም ማለት ነው አይደል? ተባረክ።
አሜን።
እሺ ወንድማችን፣ እኔ እንደው አሁን የተነሳው topic ላይ እንትን ከማለቴ በፊት እንደምታውቀው በትምህርት ደረጃ ማለት ነው። Okay፣ በትምህርት ደረጃ ለምሳሌ ሚስጥራት ላይ ሉተራኖች ከኛ ከኦርቶዶክሳውያን ጋር የሚመሳሰል ትምህርት አላቸው። ታውቃለህ አይደል?
ጥምቀቱና ቁርባኑ ላይ።
አዎ። ለምሳሌ አንድ ኦርቶዶክስ ቤተክርስቲያን፣ የሆነ ድምፅ አለ ከጀርባ ግን ወንድማችን ይቅርታ።
እሺ፣ እዚህ ታች እየሰሩ ስለሆነ ነው። ይቅርታ፣ ላይ ነው የወጣሁት። ያው
Okay እሺ። አንድ ኦርቶዶክስ ቤተክርስቲያን ውስጥ የተጠመቀ ሰው ወይም ደግሞ አንድ ኦርቶዶክስ ቤተክርስቲያን ውስጥ የተጠመቀ ሰው እንደ አጋጣሚ ሉተራኖች ጋር እናንተ ጋር ቢመጣ ድጋሚ እንደማይጠመቅ ታውቃለህ?
እኔን አላጠመቁኝም።
Okay፣ ኦርቶዶክስ ነበርክ? እሺ፣ እስቲ profile ኡን ገብታችሁ check አድርጉ። ከ6 ወር በፊት ቪዲዮ ምናምን ከለቀቀ ኦርቶዶክስ ከነበረ ትላለህ። ለማንኛውም
ኧረ በቅርቡ ነው የከፈትኩት። በቅርቡ ነው ጓደኛዬ እናንተን recommend አድርጎኝ ቲክቶክ የከፈትኩት። እናንተም follow ምናምን ያደረግኩት ያው ገብቶ check ማድረግ ይችላሉ። አለ አያሳስበኝም።
ችግር የለውም ወንድማችን። ለምን ይመስላል የማያጠምቁት?
ምን አልከኝ?
ለምን ይመስላል የማያጠምቁት?
ኧረ እኔ እንጃ፣ reason ኡን ጠይቄ አላውቅም። ያው ብዙ አላውቅም። የሆነ አንዳንድ ነገሮች እንድታስረዱኝ ነው የገባሁት። ብዙ የምጠየቅ ባለ ይቀርባል።
ችግር የለውም። በቃ ጥያቄን እሺ፣ ስለ ቤተክርስቲያናችን ያው እዚህ ጋር ወንድሞች አሉ። ቀጥሎ ለዮሐዴ፣ ዮሐዴ አለ አይደል?
ወጣ ብያለሁ። ጋዲ ቀጥሉ ትንሽ።
እሺ፣ ችግር የለውም። ጥያቄ ያለን ጥያቄ አቅርብና maybe ቤተክርስቲያናችን ላይ ከዶግማ ትምህርት ጀምረ፣ ያው ዶግማ ትምህርታችን ይታወቃል። እነዚህ እነዚህ ጥያቄዎች ላይ እነዚህ እነዚህ ነገሮች clear አይደሉም፣ እንዴት ነው የምንረዳቸው የሚሉ ጥያቄዎችን አቅርብ። ከዛ በኋላ ጌታ በረዳ መጠን እኛ ደግሞ እናብራራለን። ወንድማችን ቀጥል።
አዎ፣ ስራ ለድነት ያስፈልጋል የሚለውን እሱም part በተለይ ብታስረዱኝ፣ እሱ ነው በተለይ በጣም confuse የሚያደርገኝም። እዛ እያለው ኦርቶዶክስ ቤተክርስቲያንም እያለው confuse ከሚያደርጉኝ ነገሮች ውስጥ እሱ ነው። የሚጠቀሱትንም ጥቅሶች አንዳንዶቹን check ሳረጋቸው አይሄዱም። አንተም ባለፈው ማቴዎስ 25ን የሆነ ልታብራራበት የሞከርክበት መንገድ አለ። እሱም እንዳለ ምናምን።
Okay፣ ለምሳሌ ኦርቶዶክስ ቤተክርስቲያን እያለው ስራ ለድነት ሲባል አይገባኝም ነበር አልክ። ኦርቶዶክስ ቤተክርስቲያን ትምህርቷን የምታውቅ ከሆነ ድነናል፣ እንድናለን፣ ድነናል፣ እየዳንን ነው፣ እንድናለን ነው አይደል? ነገረ ድነት።
እንደዚህ three steps እንዳለ ያው በቅርቡ አንድ ቪዲዮ ነው ተልኮልኝ፣ የድሮ የአክሊል ቪዲዮ ነው የተላከልኝ። ከሱ በፊት አላውቅም።
አይ፣ ትምህርቱ የነበረ ነው። ትምህርቱ የቤተክርስቲያናችን ትምህርት ነው። ከዛ ባለፈ ደግሞ ያው የመጽሐፍ ቅዱስ ባለቤት ደግሞ ቤተክርስቲያን እንደመሆኗ መጽሐፍ ቅዱስ ላይ ያለ ትምህርት ነው። ትምህርቱ ከሰውም የመጣ አይደለም፣ ከመጽሐፍ ቅዱስ የወጣ ነው። እሱም ማወቅ ያስፈልጋል። ለምሳሌ ድነናል ስንል ይሄ initial salvation የምንለው አለ። Initial salvation ማለት ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ላይ ያለ አይደለ? ቁጥር 8 ጀምሮ ያለው ጸጋው በእምነት አድኗችኋል። Okay፣ ከራሳችሁ አይደለም፣ ማንም ሰው ከራሱ አይደለም፣ በስራ አይደለም እንዳይመካ እያለ የሚናገረው እሱ ነው። ይህን initial salvation፣ okay፣ ሰው ይሄን initial salvation ለማግኘት የሚሰራው ስራ የለም። ይሄ የቤተክርስቲያን ትምህርት ነው። በደንብ ስማኝ። ሰው ይሄንን initial salvation ለማግኘት የሚሰራው ስራ የለም። Initial salvation ኑን እንዴት ነው የሚገኘው ከተባለ ግን አምኖ ሚስጥራትን በመካፈል ነው። እየሰማኝ ነው አይደል ወንድሜ? ይሰማናል ድምጼ?
አዎ ይሰማል፣ እየሰማሁ።
Initial salvation የምንለው ወይ ደግሞ ይሄ ድነናል ብለን የምንናገርበት አምነን ሚስጥራትን በመፈጸም፣ ለምሳሌ ሰው ልክ መጽሐፍ ቅዱሱ ላይ በጣም ብዙ ቦታ በግልጽ እንደተቀመጠው ሰው በክርስቶስ ኢየሱስ ካመነ በኋላ ይጠመቃል። ልክ ሲጠመቅ በጥምቀት ውስጥ የኃጢአት ስርየትን ያገኛል። ክርስቶስ ኢየሱስን ይለብሳል። ከሞትና ከትንሣኤው ጋር ይተባበራል። የእግዚአብሔር ልጅነት ያገኛል። በዚህ ሰዓት የቤተ ክርስቲያን አባል ይሆናል። Okay፣ ድነናል የምንለው ይሄንን ነው። ለምን ሰው ድኗል ተብሎ አዳማዊ ማንነቱን ሳያወልቅ፣ አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን ሳይለብስ ድኗል ተብሎ ሊነገርለት አይችልም። Okay፣ ስለዚህ ልክ አምነህ ሚስጥራትን ስትፈጽም ድነናል የሚባለው ነገር፣ ሚስጥራትን by the way ጥምቀትም ሆነ ቅዱስ ቁርባን የሰው ስራ አይደሉም። ወንድማችን እየሰማ ነው ብዬ ታች ያላችሁ በደንብ ስሙ። ጥምቀትም ሆነ ቅዱስ ቁርባን ሚስጥራት ራሱ የእግዚአብሔር ስራ፣ የእግዚአብሔር ጸጋዎች ናቸው። የእግዚአብሔርን ጸጋ የምንቀበልባቸው መንገዶች ናቸው፣ ጥምቀትም ሆነ ቅዱስ ቁርባን። ስለዚህ initial salvation ይሄ ነው። በቃ ድነናል። Okay፣ ድነናል ብለን ስንናገር የሰው ስራ የለበትም። የማን ስራ ነው? የእግዚአብሔር ስጦታ ነው። በጸጋ ነው የዳነው። ይሄ የቤተክርስቲያን ትምህርት ነው። እዚህ ላይ opinion፣ እዚህ ላይ እንትን አለ፣ maybe ግልጽ ያልሆነ ነገር አጠር አጠር ባለመልኩ ልመልስልህ ብዬ ነው።
አይ፣ እነዚህ ነገሮች ያው እዛም ሉተራንም ሳለው ስለማውቀው ግልጽ ናቸው። ከስራ አንጻሩ
ሉተራንም እያለው ስትል ቅድም ኦርቶዶክስ ቤተክርስቲያን ነበርኩ አልከኝ። አሁን ደግሞ ሉተራንም እያለው ትለኛለህ። ምንድን ነው?
እኮ አሁን 6-7 ወር ውስጥ።
Okay። ቤተክርስቲያን ውስጥ በነበርክ ሰዓት ይህንን ትምህርት ታውቅ ነበረ? ይህን የቤተክርስቲያን ትምህርት?
አይ፣ ብዙም አላውቀውም። እኔ ያው ፍርዱን ነው የማውቀው፣ ያው ኃጢአቱን ምናምን እንደዚህ።
Okay። የምን ፍርድ? Anyways፣ ዞሮ ዞሮ የልብ መድኃኒዓለም ስለሆነ የሚያውቀው እኛ ሀሳቡ ላይ እንቀጥል። ሁለተኛ ከዛ እንድናል እየዳንን ነው የሚል process አለ። ፊልጵስዩስ ምዕራፍ 2 ላይ ያለውን ጥቅስ ላንብብልህ። ሰው አንዴ ወደዚህ ህብረት ከተጨመረ በኋላ፣ okay፣ ሰው ወደ ህብረቱ ወይም ደግሞ ወደ ቅድስት ቤተክርስቲያን ከተጨመረ በኋላ፣ ሰው ወደ ቅድስት ቤተክርስቲያን ከተጨመረ በኋላ፣ መጽሐፍ ቅዱስ አጠገብ አለ ወንድማችን?
አለ፣ ይዤ ልምጣ። ታች ነው።
እኔ አነብልሃለሁ፣ ችግር የለውም። ሐዋርያ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ ምን ብሎ ይናገራል መሰለ? ቁጥር 12 ላይ ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ቅዱስ ጳውሎስ፣ አይደል?
ዝቅ ብሎ በእናንተ የሚሰራ እግዚአብሔር ነው ይላል። ካልተሳሳትኩ።
Of course፣ ይህ ምንም ጥያቄ የለውም። አንድ ነገር ግን እነዚህ የፊልጵስዩስ ሰዎች ክርስቲያኖች ናቸው አለ already።
አዎ፣ ክርስቲያን ሆነው ከዛ የሐሰት ትምህርት ሲኖራ የሚላከው ማለት ነው።
የራሳችን አዎ፣ የዳኑ ክርስቲያኖችን ነው አይደል? የራሳችሁን መዳን ፈጽሙ የሚላቸው።
አዎ፣ እነሱ እየተጣጣሩ ግን ሳይሆን በእነሱ እግዚአብሔር እየሰራ።
እንዴት እነሱ እየተጣጣሩ? ምኑ ነው እየተጣጣሩ የምትለኝ? እኔ አሁን እዛ ውስጥ አልገባውም። ወደዛ እንመጣለን፣ ችግር የለውም። ብዙ የምናነሳቸው ሀሳቦች አሉ። የራሳችሁን መዳን ፈጽሙ ያላቸው የዳኑ ክርስቲያኖችን ነው አይደል?
አዎ።
እንዴት ነው የሚድኑት የሚፈጽሙት? እንዴት ነው የራሳቸው መዳን? በፍርሃትና በመንቀጥቀጥ ነው የሚለው ጳውሎስ እንደውም።
አዎ፣ እኔ ከቁጥር 13 አንጻር በትንሹ ነው የማውቀው። ያው
ወንድማችን አይሰማም እንዴ?
ይሰማል፣ ይሰማል። የኔ ይሰማም። ስልክ ሲጠራ ነው pause ያደረኩት። ከይቅርታ ጋር።
እዮባ፣ እዮባ፣ አንዴ ቀጥሉ። ወይ ታላቁ አንዳችሁ እዚህ ቀጥሉ። አንዴ ቆይ፣ የሆነ ስልክ እየገባብኝ ነው ከቢሮ፣ ይቅርታ። ቀጥሉ አንዳችሁ።
Okay፣ እሺ፣ እዮባ አለ።
ቀጥል ታላቁ ቀጥል።
እሺ፣ መጀመሪያ እያስረዳ ገብቷል ወንድማችን። Initial salvation ላይ የመጀመሪያ ድነናል ብለን በእርግጠኝነት የምንናገርበት ክፍል ገብቷል።
አዎ፣ ገብቶኛል። እሱ
Okay፣ ስለዚህ initial salvation ላይ የሰው ልጅ ምንም አይነት ስራ፣ ምንም አይነት ድርሻ የለውም።
ከይቅርታ ጋር ትንሽ ድምፅ
ምዕራፍ 3 ቁጥር 16 ላይ እንዳለው አይሰማም?
ትንሽ ጮክ ቢል አሪፍ ነው።
Okay፣ አሁን ይሰማል? አሁን ጥሩ ነው።
ይሰማል፣ ግን ከፍ ቢል አሪፍ ነው። እሺ ቀጥል፣ ችግር የለውም።
Okay፣ እሺ። ስለዚህ ልክ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዳለው ማለት ነው፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ነው የሚለው። ያለ ዋጋ ነው የወደደ ክርስቶስ ማለት ነው። ልክ በሮሜ መልእክቱም ቢሆን ጠላቶቹ ሳለን በልጁ ሞት ታረቀን ነው አይደለም የሚለው። ስለዚህ እዚህ ላይ ሰው ከእግዚአብሔር ከፍቅሩ የተነሳ ነው ያዳነ፣ ከመጀመሪያውም ጀምሮ ማለት ነው። ከፍቅሩ ጀምሮ። እሺ ጥሩ። እዚህ ላይ የሰው ልጅ ድርሻ የለበትም ወይም ስራ ድርሻ ምናምን የሚባል ነገር የለውም። እግዚአብሔር በጸጋው እየሰጠን ነው። ይሄ initial salvation የሚባለው ነው። ሁለተኛ ግን ክርስቶስ በፍቅሩ በቸርነቱ የሰጠህን ድህነት ገንዘብ ለማድረግ ግን ከአንተ የሚጠበቅ ነገር አለ። እሱ ስለፈጸመው በቃ ዝም ብዬ ገነት እገባለሁ የሚባል ነገር የለም። ታምናለህ፣ ያመንከውን ነገር ደግሞ በተግባር ሂደት ትፈጽማለህ ማለት ነው። ለምሳሌ መጠመቅ፣ በመንፈስ ቅዱስ ቅብ መታተም፣ መቁረብ፣ እነዚህ ለድህነት አስፈላጊ ምስጢራት ናቸው። እነዚህም ቢሆን የሰው ልጅ ስራዎች አይደሉም። መጠመቅም ቢሆን የሰው ልጅ ስራ አይደለም። መቁረብም ቢሆን የሰው ልጅ ስራ አይደለም። በቅብዓ ሜሮን የመንፈስ ቅዱስን ጸጋ መቀበልም ቢሆን የሰው ልጅ ስራ አይደለም። ክርስቶስ በቸርነቱ ለእኛ እየሰጠን ነው፣ በካህናት በኩል ማለት ነው። ጥሩ። ስለዚህ እስካሁን ድረስ የሰው ልጅ ስራ የምንለው initial salvation ም ይሁን ከዛ በኋላ እየዳንን ነው የምንለው ላይም ቢሆን ምንም የለም፣ ምንም የለም። የእኛ ድርሻ የሚመጣው ምስጢራትን ከፈጸምን በኋላ እና የቤተ ክርስቲያን አካል ከሆንን በኋላ ፍሬ ማፍራት ላይ ነው። ፍሬ የማያፈራውን ዛፍ ሁሉ አባቴ ይቆርጠዋል ብሏል አይደለም ወንድማችን? ታውቃለህ? የዮሐንስ ወንጌል 13 ላይ ያለው
15 ላይ ያለውን በእኔ ካልሆናችሁ አትችሉም የሚለውን።
15። ክርስቶስ ያው የወይን ግንድ ነው። እኛ ምዕመናን ደግሞ ቅርንጫፎች ነን። በእኔ ያለውን ፍሬ የማያፈራውን ዛፍ ሁሉ አባቴ ይቆርጠዋል ይላል። ይሄ በክርስቶስ አካል የሆኑ ያመኑበት ምስጢራትን የፈጸሙ ከክርስቶስ ጋር አንድ የሆኑ ምዕመናንን ነው አይደለ? እንደዚህ የሚላቸው፣ ፍሬ ካላፈራችሁ ትቆረጣላችሁ የሚላቸው አይደለ?
አዎ፣ እዛ ጋር ዮሐንስ 15ን ሲናገር ያመኑ ሰዎች ነበረ ማለት ክርስቶስ እንደዛ ብሎ ሲናገር።
ሳታምን የክርስቶስ አካል ትሆናለህ እንዴ ወንድሜ? ልግለጥልህና ላሳይ መጽሐፉን ከመጀመሪያው እንትን ዝም ብለን preassume እንዳናደርግ ልግለጥና ላሳይ። እሺ፣ የምትመለከተው ከሆነ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። ከዛ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። የሚያምኑ ሰዎች ነው አይደለ? በክርስቶስ ቅርንጫፍ መሆን የሚችሉት። Okay። ስለዚህ ፍሬ የማያፈራውን በእኔ ያለውን አለ። ክርስቶስ የወይን ግንድ ነኝ አለ። ከሱ የወይን ግንድነት በምስጢራት በኩል ተሳትፈህ አንድ ከሆንክ በኋላ፣ ቅርንጫፍ ከሆንክ በኋላ ወይን የሚያፈራው በግንዱ ነው በቅርንጫፉ ነው ወንድማችን?
ምን አልከኝ? ከይቅርታ ጋር።
ወይን የሚያፈራው በግንዱ ነው ወይስ በቅርንጫፉ ነው ነው የምልህ።
አልገባኝም።
በቅርንጫፉ ነው አይደለ? ፍሬው የሚያፈራው በቅርንጫፉ ነው obvious። ስለዚህ ክርስቶስ ምን አለ? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። ስለዚህ ማመንህ ምስጢራትን መፈጸምህ ብቻ ፍሬ ካላፈራ ከክርስቶስ ግንድነት ያስቆርጥሃል ማለት ነው አይደለም?
አዎ፣ ቁጥር 4፣ ከቁጥር 4 አንጻር ነው ማለት ነው የምረዳው።
እናየዋለን፣ እሱን ችግር የለውም፣ እናየዋለን። ግን መጀመሪያ ሀሳቡ የሚጀምረው ከዚህ ስለሆነ ቁጥር 4 ላይ ያለ እኔ ምንም ልታደርጉ አትችሉ የሚለው ነው። እሱ ከዚህ ስለሚመጣ ነው። መነሻ ፍሬ ሀሳቡ ይሄ ነው። ካላፈራ ትቆረጣለህ፣ ከተቆረጥክ ደግሞ ምንም አታደርግም ነው idea ው። ሀሳቡ እንደዚህ ነው የሚፈሰው። መጀመሪያ በክርስቶስ ታምናለህ፣ ምስጢራትን ትፈጽማለህ፣ የክርስቶስ ቅርንጫፍ ትሆናለህ። ፍሬ ካፈራ የበለጠ እንድታፈራ ያደርግሃል። ፍሬ ካላፈራ ግን ቆርጦ ይጥልሃል። ከክርስቶስ ቅርንጫፍነት ተቆርጠህ ከወደክ ግን ያለ እርሱ ምንም ልታደርግ አትችልም ነው ሀሳቡ። እንደዛ ነው የሚሄደው። ስለዚህ የእኔ ጥያቄ አሁን የክርስቶስ ቅርንጫፍ የሆኑት ያመኑትና ምስጢራትን የፈጸሙ ምዕመናን ናቸው። እዚህ ላይ ተስማምተናል አይደል? አይደል? ከተስማማን ካላፈራ ትቆረጣለህ ወይስ አትቆረጥም ነው ጥያቄው።
ያው ከግንዱ አንጻር አታፈራም።
ከግንዱ ከተቆረጥክ እኮ በራስህ ህይወት የለህም። ምን አለ እሱ?
እኮ ከይቅርታ ጋር ወንድሜ።
በእኔ ኑሩ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ እኮ። በቃ ከተቆረጥክማ በራስህ ህይወት የለህም።
እኮ ከግንዱ አንጻር አለማፍራት ይቻላል።
ምንድን ነው ከግንዱ አንጻር የምትለኝ brother? ከግንዱ ጋር ካለ ታፈራለህ፣ ከሌለ አታፈራም። ከግንዱ ጋር ለመኖር ላለመኖር ደግሞ የእምነት የምናምን ጉዳይ ሳይሆን ፍሬ ማፍራት ነው የሚወስነው። ፍሬ ማፍራት መቻል ነው። ገብቶሃል ሀሳቡ?
ብትደግሞ ደስ ይለኛል። በትንሹ በ2 ደቂቃ ምናምን ትንሽ እንድንግባባ ከይቅርታ ጋር።
ችግር የለውም። እሺ።
እሺ።
የመጀመሪያው ሀሳብ ላይ ከተግባባን እና ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ከማለታችን በፊት እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። አሁን ክርስቶስ በዚህ ቦታ ላይ የወይን ግንድ እኔ ነኝ አለ። ከሰባቱ እኔ ነኞች አንደኛው ይሄ ነው። ከዛ ቀጠለና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ሲል ፍሬ የማያፈራውን ያላቸው የሚያምኑ ሰዎችን ነው አይደል? የክርስቶስ አካል የሆኑ ሰዎችን ነው። Already እዚህ ላይም ተስማምተናል አይደለም?
አዎ፣ እሺ።
ስለዚህ አሁን በክርስቶስ ግንድነት እንድትኖር የሚያደርግህ ማመን አለማመንህ ነው ወይስ ፍሬ ማፍራትህ ነው ነው የምልህ።
ከይቅርታ ጋር ወንድሜ። ከይቅርታ ጋር ይቺን part ስንማር እዛ church የሚመስሉ ግን ያልሆኑ ተብለን የተማርነው ወይ ከእሱ አንጻር ብታስረዳኝ ደስ ይለኛል።
ታጣሙታላችሁ አይልማ። የሚመስሉ ምናምን የሚል ነገር አለ ወይ? የለውም። በእኔ ያለውን ቅርንጫፍ እያለ እኮ ነው። ቅርንጫፉ እኮ በእሱ አለ። በቃ already ከክርስቶስ ጋር በምስጢራት በኩል አንድ ሆኗል እኮ። በእኔ ያለውን እያለ በእኔ ያለ የሚመስለውን ብላችሁ ነው እንዴ የምታነቡት? ለምን ታጠሙታላችሁ? ቅዱስ ቃሉ ያለው በእኔ ያለውን ቅርንጫፍ ነው። በቃ አለ አለ ያለ የሚመስል አይደለም፣ ምትሀት አይደለም፣ እየሸወደንም አይደለም። በቃ በእኔ ያለውን ቅርንጫፍ ሁሉ ፍሬ ካላፈራ ያስወግደዋል እያለ ነው። ስለዚህ በእኔ ያለውን ቅርንጫፍ ሲል በክርስቶስ አምነው ምስጢራት የፈጸሙ ምዕመናን ናቸው ወይስ አይደሉም? አሁንም ደግሜ ልጠይቅ።
ቅርንጫፎቹ ነው።
ግንዱማ ክርስቶስ ነው brother። ምንድን ነው?
እኮ?
ወንድማችን maybe ሀሳቡ ምንድን ነው? ታላቁ ከቅድም ጀምሮ እያብራራለት ነው። ግን ምን ወንድማችን አንድ ነገር ላይ ትመላለሳለህ እና አሁን ምን መሰለህ ወንድማችን ታላቁ አሁን ይህንን የሚያሳየ ምንድን ነው? ወደ ቅርንጫፍ ከሆንክ በኋላ፣ ወደ ህብረቱ ቤተክርስቲያን ውስጥ ከተጨመርክም በኋላ፣ ክርስቲያን ከተባልክም በኋላ ፍሬ ማታፈራ ከሆነ ትቆረጣለህ ነው ሀሳቡ። ይህ ያስማማናል?
አዎ፣ ያስማማል።
ለምን መሰለህ? በቀደም እኔንም mention አድርገኝ ማቴዎስ ወንጌል ምዕራፍ 25 ላይ ብላኝ ነበርና ማቴዎስ ወንጌል ምዕራፍ 25 ላይ በግራ በኩልና በቀኝ በኩል ያሉትን ካቆሟቸው በኋላ በግራ በኩል ያሉትን ምንድን ነው የሚላቸው? መልካም ስራውን ዘርዝሮ ይህን ይህን ስላላደረጋችሁ ነው አይደል ወደ ዘላለም እሳት ሂዱ የሚላቸው።
አዎ።
ከፍተን እንየው፣ ነገር ባይን ይገባል ይባላል። እዚህ ላይ እንትን ልበልልና ከዛ በኋላ maybe ወንድሞችም እድል እሰጣለሁ። ይቅርታ ታላቁ፣ መሀል ላይ ገባሁ ወንድሜ። እሺ፣ እንዴ ቆይ ከባድ ይታያል ወንድማችን?
ይታያል።
እሺ፣ በቀኝ በኩል ያሉትን እናንተ አባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላቸው ወደ እግዚአብሔር መንግስት ግቡ ይላቸዋል አይደል?
አዎ።
በምክንያት ነው ግቡ ያላቸው እዚህ ጋር ነው አይደለ? ምክንያቱም ጌታ ራሱ ሲናገር ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን።
ከይቅርታ ጋር ወንድሜ።
አንዴ ቆይ ልጥረግ።
ከይቅርታ ጋር
ወይ።
ቁጥር 33 አህዛብን እኮ ነው የሚለው። አህዛብ ነን እኛ።
ህዝብ ለማለት ነው፣ nation ለማለት ነው እንጂ አህዛብ ሲባል ያላመነ ማለት አይደለም። ህዝብ ነው የሚለው፣ nation ነው ዋናው ቃሉ፣ ህዝብ ለማለት።
አህዛብ ማለት nation ነው።
Nation ለማለት ነው። እንግሊዝኛውንም original ቃሉንም ሄደህ ብትመለከት nation ነው። አህዛብ ማለት እዚህ ጋር ህዝብ ለማለት ነው እንጂ ያላመነ ማለት አይደለም። እሺ።
እሺ፣ ከማቴዎስ 28ቱ ጋር አይገናኝም ማለት ነው። ከማቴዎስ 28 19ኙ ጋር
ይሄ ጨረስን ወደዛ እንሄዳለን ወንድማችን። ከአንድ ቦታ ሌላ ቦታ
አይ ቃሉን ነው እንትን concept ኡ ሳይሆን ቃሉ አሁን አህዛብን እያጠመቃቸው የሚለው።
ያኛው አህዛብ ያላመኑት ነው። ያላመኑትም በአብ በወልድ በመንፈስ ቅዱስ ነው። እዚህ ጋር አህዛብ የተባለው ህዝብን ነው። አጠቃላይ nation ነው የሚለው። ሄደህ ማየት ትችላለህ እንግሊዝኛውን።
በግዕዝ ሲረባ ነው በደንብ እንዲገባ ወንድማችን፣ በግዕዝ ስታረባ በግ ብለህ ለምሳሌ አባግ ትላለህ፣ ብዙ በጎች እንደማለት ማለት ነው። ህዝብ ብለህ ደግሞ አህዛብ ትላለህ፣ ብዙ ህዝቦች nations ለማለት ነው እንጂ የማያምኑ ሰዎች ለማለት አይደለም። የግዕዝ የእርባታ ስልት ስለሆነ ነው። ጋዲ የሚልህ ትክክል ነው። ከፈለክ ሄደህ በግሪክም በእንግሊዝኛውም check ማድረግ ትችላለህ። ቀጥሉ። እችን እንትን ለማድረግ ነው፣ brief ለማድረግ ነው።
እና አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። እረኛ የተባለው ክርስቶስ ነው። እሺ፣ በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ጌታ ሆይ ተርበህ አይተን መቼ አበላንስ? ወይም ተጠምተን መቼ አጠጣን? እንግዳ ሆነህ መቼ አይተህ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሱም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። መንግስቴን ውረሱ ያላቸው ምን ስላደረጉ ነው? በጌታ ቃል መሰረት።
ተርበው ስላበሉት፣ ተጠምተው ስላጠጡት ምናምን እዛ ጋር እንደሚጠይቀው።
ጌታ ስለዚህ ምን መልካም ስራ ነው አይደል?
አ።
በጣም ጥሩ። በግራ በኩል ደግሞ ያሉትን እናያቸው። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተህ አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። በግራ በኩል ደግሞ ወደ ዘላለም እሳት ሂዱ የተባሉት ለምንድን ነው? እነዛ ከላይ የተዘረዘሩትን ስራዎችን ስላልሰሩ ነው አይደል?
አ።
አይደል?
አ።
ስለዚህ ገነት መግባትና ሲኦል መግባት እዚህ ጋር ጌታችን እንግዲህ ዳግም ለፍርድ በሚመጣበት ጊዜ ነው። ገነት የገቡትና ሲኦል የገቡት በምናቸው ነው የተለዩት?
በስራቸው።
ስለዚህ እዚህ ጋር የተዘረዘሩትን ስራዎችን መስራት መንግስተ ሰማያት ያስገባል አያስገባም?
ያስገባል። እኔ አህዛብ ሲል የማያምኑትን መስሎኝ ነበር።
ያ እንደዛማ እንደማይሆን በምን እናረጋግጣለን መሰለ ወንድሜ? አሁን አንድ ሙስሊም ድሃ ስላበላ ገነት ይገባል እንዴ?
አይገባም። ይሄ part ኡ የመሰለኝ ልክ አሁን ይሄ አምነው በስህተት ትምህርት የሚወድቁት አሁን ለምሳሌ ወይ እናንተ ወይ እኔ ማለት ነው፣ ወይ እናንተ ወይ እኛ አይነት ነገር።
አይ፣ ቃሉ ለመሰለ ቃሉ አሕዛብ የሚለው ቅድም እንዳልኩ nation ነው የሚለው፣ ህዝብ የሚለውን ለማሳየት ነው። በቀኝም በግራ ያሉትን አይተህ ከሆነ ክርስቲያኖች ናቸው። እነሱን ደግሞ ጌታ በምንድን ነው እየለያቸው ያለው? እየለያቸው ያለው በምንድን ነው? በመልካም ስራ ነው እየለያቸው። ስለዚህ እነዚህን ስራዎች መስራት ለድነት አስፈላጊ ነው አይደለም ወንድማችን?
ነው።
በቃ ስለዚህ ቤተክርስቲያናችንም ስራ ለድነት ያስፈልጋል ስትል ቅድም initial salvation ን በደንብ አብራርተንልሃል። በየቀኑ ሰው ድነቱን መፈጸም አለበት ክርስቶስን ወደ መምሰለ ህይወት በማደግ ስራ ለድነት ያስፈልጋል ስንል ቀጥታ መጽሐፍ ቅዱስ ላይ ጌታችን ቀጥታ፣ okay፣ ቀጥታ ራሱ ካስተማረው ትምህርት ተነስተን ነው። ተግባባን አሁን? በጣም ጥሩ።
በዚሁ ግን
እሺ።
ችግር የለውም። ቀጥል ቀጥል። ሌላ ጥቅስ እንደዚህ ለስራ የሚጠቀስ ተሳስቼ interpret ካረኩት ድንገት እንድታስተካክለኝ።
ምሳሌ ልስጥህ። ይሄ ከስራ ጋር ብቻ ሳይሆን ይሄ አሁን ለምሳሌ በእኛ ቤተክርስቲያን አይተህ ከሆነ የመጋደል ህይወት አለ አይደለ? የመጋደል ህይወት ስለ የተጋድሎ ህይወት አለ አይደለ? ኦርቶዶክስ ቤተክርስቲያን ውስጥ ይታወቃል እንደምታውቀው መጾም፣ መጸለይ፣ እነዚህ ነገሮች ብዙ ጊዜ አሁን ጥያቄ ይጠየቃሉ አይደል? ለምንድን ነው የምናደርገው ምናምን ተብሎ ይጠየቃል አይደል? አንደኛ ቆሮንቶስ ላይ እንሂድና ራሱ ቅዱስ ጳውሎስ ደግሞ ምን እንደሚል እንስማው። አንደኛ ቆሮንቶስ ምዕራፍ 9 ላይ እንደዚህ ይላል ቅዱስ ጳውሎስ፣ ቁጥር 26 ላይ እንደዚህ ይላል፣ ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል አይደል?
አዎ፣ ይሄ part ቁጥር 25 ለአክሊል ነው ተብሎ።
እንደዛ ብሎ የፈታ አለ አባት፣ የቤተክርስቲያን አባት እንደዛ ብሎ የፈታ የቤተክርስቲያን አባት አለ?
አይ፣ እኔ የተማርኩትን ነው። አንተ ያው
አዎ፣ ቃሉን እንየው። እኛ ደግሞ ቃሉን አብረን ለእግዚአብሔር ቃል ታማኝ መሆን መልካም አይደለ? Okay።
እሺ።
አይተህ ከሆነ ለአክሊል ነው አይደለም፣ አክሊሌን እንዳላጣ አይደለም። ይኸው ቃሉን ይኸው ጳውሎስ ምን እያለ እንደሆነ ቁጥር 27 በጣም ግልጽ ነው። ባይዘው ይኸው ነገር ግን ለሌሎች ከሰበኩ በኋላ ምንድን ነው የሚለው? ራሴ የተጣልኩ እንዳልሆነ አይደል? አይደል?
አዎ።
የተጣልኩ እንዳልሆን ማለት አክሊል እንዳላጣ ማለት ነው። መጣል ማለት አክሊል ማጣት ነው ወይስ literally እንዳልጠፋ ነው?
እኔ አላውቀውም። ከቁጥር 25 አንጻር ለአክሊል ነው ተብሎ ነው ይሄ ጥቅስ የተፈታልኝ።
አዎ፣ አንተ ግን እንዲሁ ስታነበው ቃሉን የተጣልኩ እንዳልሆን ነው አይደል ጳውሎስ እያለ ያለው? የተጣልኩ
አዎ።
ምን አክሊል እንዳላጣ ማለቱን የተጣልኩ ሲል ወይስ ድነቴ እንዳላጣ ነው እያለ ያለው?
ድነቴን እንዳላጣ።
Of course, maybe አባቶችን ትርጓሜ እንግሊዝኛ የምታነብ ከሆነ አንድ አባት ከፍቼ ላሳይህ እችላለሁ ካቴና ላይ።
እሺ፣ ደስ ይለኛል።
በቃ አንድ እንትን ላሳይና ከዛ በኋላ ቀጠል ብሎ ምን እንደሚል አይተዋል አይደል? ስጋዬንም እየጎሰምኩ አስገዛለሁ ይላል። አይተዋል። ስጋን እንዴት ነው የሚጎሰመው? ለምሳሌ በጾም ይጎሰማል አይደል? ስጋ መጎሰም ማለት ስጋን እያደከምክ ማስገዛት ማለት ነው አይደል?
አዎ።
በስግደት ስጋ ይደክማል አይደል?
አዎ።
ጳውሎስ እኮ ግልጽ ነው፣ መጽሐፋችን ግልጽ ነው። አንድ ይሄን ላሳይና ለወንድሞች እድል እሰጣለሁ። ሌላ ጥያቄ ካለ እዚሁ ካቴና ላይ First Corinthians chapter፣ ቅዱስ ዮሐንስ አፈወርቅን ታውቀዋለህ?
አዎ፣ ሲጠቀስ እሰማለሁ።
የአባቶችንም ትምህርቶች ምናምን ማየት ብዙ አይከፋም። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ካቴና ላይ ላሳየ ቅዱስ ዮሐንስ አፈወርቅ ምን እንደሚል። Maybe ቆይ የጆን ክሪሶስቶምን ላሳየ። አንዴ እሺ። እዚህ ጋር ምን ይላል? እሺ፣ እሺ፣ አንዴ ቆይ ይቅርታ፣ give me 30 seconds። አንዴ እሺ። አዎ፣ እንዲህ ይላል። ይኸው ሌላ ነገር አይደለም እያሳየሁህ ያለሁት፣ እንደምታየው First Corinthians chapter 9 ቁጥር 27 ላይ ካቴና ላይ ሄደህ check ማድረግ ትችላለህ። የቅዱስ ዮሐንስ አፈወርቅን ፍቺ ነው እና ከላይ ሀሳቡን አብራርቶ እንትን ካለ በኋላ እንዲህ ይላል። እዚህ ጋር ላሳየህ። ይሄን አየሁ አይደል? Lest by any means, having preached to others, I myself should be rejected ይላል። ቅድም ያልነው ሀሳብ ነው አይደል? የተጣልኩ እንዳልሆን የሚለው ሀሳብ አይደል? እንግሊዝኛ እንዳለ እንደዚህ ይልና ቅዱስ ዮሐንስ አፈወርቅ ምን ይላል? Now if Paul feared this, who had taught so many, and feared it after his preaching and becoming an angel and undertaking the leadership of the world, what can we say ይላል። ምን አለ? ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን የሚለውን ካለ በኋላ now if Paul feared this፣ ቅዱስ ጳውሎስ ይህንን ከፈራ፣ እሱ ለራሱ ማለት ነው፣ who had taught so many፣ ብዙዎችን ያስተማረ፣ and feared it after his preaching፣ እሱ ደግሞ ከስብከቱ በኋላ ይህን ከፈራ፣ and becoming an angel and undertaking the leadership of the whole world፣ ይሄን የሚያክል ስልጣን የነበረው ይህን ሁሉ ነገር የሰራ በዚህ ደረጃ ከፈራ እኛ ምን እንላለን ይላል ቅዱስ ዮሐንስ አፈወርቅ። Okay, what can we say? For think not, says he, because you have believed, that this is sufficient for your salvation። አየህ ምን እንደሚል? አትሸወድ ወይ ደግሞ እንደዛ ብለህ እንዳታምን፣ ስላመንክ ብቻ ይሄ ለእምነቴ በቂ ነው ብለህ እንዳታምን። አየኸው አይደል ምን እንደሚል? Because you have believed that this is sufficient for your salvation ይላል። አየህ አይደል? ስላመንክ ብቻ ለድነት በቂ አይደለም ይላል። አየኸው አይደል? ቀጠል ብሎ ምን ይላል?
Since if to me neither preaching nor teaching nor bringing over innumerable persons is enough for salvation unless I exhibit my own conduct also unblameable, much less to you. Okay፣ ስላመንክ ብቻ ለእምነቴ ለድነቴ በቂ ነው ብለህ እንዳታስብ። የእኔ መስበኬ ማስተማሪ ሰዎችን ወደ ቤተክርስቲያን መጨመር ይኸው እየተረጎምኩት ነው። በቂ ቢሆን ኖሮ is enough for salvation unless I exhibit በቂ አይደለም ነው እያለ ያለው። Okay፣ የራሴን ባህሪ conduct ካላደረግኩ ወይ ደግሞ ባህሪን unblameable ተወቃሽ እንዳይሆን ካላደረግኩ much less to ይላል። Then he comes to other illustration again, and as above he alleged the examples of the apostles and those of common custom and እያለ ይቀጥላል። Okay፣ እንደውም ከምን ጋር ያወዳድራል? ከኦሎምፒክ game ኦች ጋር አለ አይደለ? ሩጫ፣ የኦሎምፒክ ላይ ያለ ሩጫ ከዛ ጋር ያወዳድሯል እያመጣው። እና ሊቁ ቅዱስ ዮሐንስ አፈወርቅም በጣም ትልቅ የቤተክርስቲያናችን አባት ነው። እንደዛ ይላል። ቅዱስ ጳውሎስን የመሰለ ታላቅ ሐዋርያ ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ብሎ ከፈራ፣ እንዲህ እኛስ ከእሱ በጣም በጸጋ የምናንስ፣ እሱ በዛ ደረጃ አገልግሎ ለድነቱ ድነት ምናምን ምን ያህል serious እንደሆነ ማሳየት ስለፈለገ ነው። ለድነቱ በዚህ ደረጃ ከፈራ እሱ በዚህ ደረጃ ትልቅ ጸጋ ያለው አገልጋይ እኛስ እና የተጣልኩ እንዳልሆን የሚለው ከአክሊል ጋር ነው ብሎ የፈታም የለም የቤተክርስቲያን አባት። Okay፣ ጳውሎስ በግልጽ ቁጥር 27 ስለሚናገር ለምን የተጣልኩ እንዳልሆን ነው የሚለው እንጂ አክሊል እንዳጣ አይደለም እያለ ያለው፣ የተጣልኩ እንዳልሆን። ቅድም ታላቁ ካነሳል ከዮሐንስ ወንጌል ምዕራፍ 15 ጋር ማለት ነው። ፍሬ የማያፈራው ምን የሚለውን አባቴ ይቆርጠዋል እንዳለው ጳውሎስም ያንን confirm ያደርግልናል። የተጣልኩ እንዳልሆን የሚለውን ነገር። እና ወንድማችን እነዚህንም ብታያቸው መልካም ነው። Maybe አንድ ሁለት ጥያቄ ካለ ኢዮብም አለ ልደትም አለ። ከዛ ለእነሱ አቅርብላቸውና ሌሎች ሰዎችም guest ላይ ስለሚኖሩ እነሱ እንቀበላለን። እኔ ጨርሻለሁ። Thank you።
አመሰግናለሁ።
Maybe ሌላ አንድ ሁለት ጥያቄ ካለ እንቀበልና አላችኋል። ልደት እንኳን ደህና መጣ ብሎ እስኪ።
ለመቀመጥ ነው የገባሁት ብሏል እና ማውራት የሚችል አልመሰለኝም።
Okay እሺ። ወንድማችን ሌላ ጥያቄ ካለ maybe አንድ ጥያቄ እንቀበል።
እዮባ። አንድ ጥያቄ ልበልህና እምነት ለድህነት ነው አይደለም?
እኔን ነው?
አዎ።
አዎ።
ይሄ ለድህነት የሆነውን እምነት የሚገል ነገር ቢመጣ፣ ይህን እምነት የሚገል ነገር ቢመጣ ከድህነት ጋር መገናኘት አለበት። ምክንያቱም እምነት ለድህነት ስለሆነ አይደል?
የሚገል ስትለኝ?
አዎ፣ ለምን አልኩ? ያዕቆብ ላይ እምነት ስራ ከሌለው የሞተ ነው ይላል አይደለ?
አዎ።
ስለዚህ እምነት የሞተ የሚሆነው ስራ ከሌለው ከሆነ ስራ ራሱ ልክ እንደ እምነት ለድህነት መሆን አለበት። ካልሆነ ግን እምነትን ሊገለው አይችልም። ግልጽ ነው ሀሳቤ።
ደግሞ ደስ ይለኛል።
እሺ፣ እምነት ማነው ስራ የሌለው እምነት በራሱ የሞተ ነው ይላል። ስለዚህ እምነት ስራ ሲያጣ የሞተ የሚሆን ከሆነ እምነት ለድህነት እንደሆነ ሁሉ ስራም አብሮ ምን መሆን አለበት? ለድህነት መሆን አለበት። አይነጣጠሉም ማለት ነው። አንዱ አንዱን ሲያጣ የሞተ ስለሚሆን መጽሐፉ ራሱ ምን ብሎ ይናገራል በግልጽ? አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። አየህ፣ እምነት ከስራ ከተነጠለ የሞተ ነው። ከዛን ስለ አባታችን አብርሃም ያነሳና እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይላል። ስለዚህ እምነትና ስራን አትነጥላቸውም፣ አይነጣጠሉም። ስራ ከእምነት ሲነጠል እምነት የሞተ ይሆናል። እምነት ለድህነት ነው ብለህ ታምናለህ? አዎ፣ እምነት ለድህነት ነው፣ ስራውም ደግሞ ለድህነት ነው። ካልሆነ እምነትን የመግደል አቅም አይኖረውም ማለት ነው። መገለጫው ስትነሳው እምነት ይሞታል። ምክንያቱም መገለጫ የሌለው፣ ማመንን የማታሳይበት፣ ማመንህን የማትገልጥበት ነገር ስለሚሆን ማለት ነው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል ቁጥር 24 ላይ። እና ያው ብዙ ስለተባለ አላበዛብህም፣ ግን ይችንም ገብተህ እያቸው በደንብ እሺ።
እሺ።
እሺ ወንድሜ፣ ሌላ ጥያቄ ካለ ቀጥል።
አዎ፣ ጥያቄ እንደ ጥያቄ እንቀበልና ብዙ ሰው guest ላይም ስላለ ከዛ አንተን ችግር የለም follow የምንደራረግና እንዳልከውም ከሆነ እንደዚሁ live ም ስንከፍት ምናምን ነገር እግዜር በረዳ መጠን እንማማራለን ወንድማችን።
ከስራ ጋር እሺ።
ከስራ ጋር ከሚነሱ ጥቅሶች አንዱ ዮሐንስ ራእይ 20:12ን ብታብራራልኝ ደስ ይለኛል።
ስንት አልክ? ራእይ ስንት?
ዮሐንስ ራእይ 20:12።
እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር አለ ይላል።
20፣ 20፣ 22 ሳይሆን 20።
20 ነው። Okay እሺ፣ ይቅርታ። እሺ፣ ሙታንንም ታናናሾችና ታላላቆችንም በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል።
አዎ፣ ይህ ጥቅስ እኛን ይመለከታል።
ለምን አይመለከተንም?
ሙታን ስለሚል።
በመጨረሻ ሰዓት የሚደረገው ነው አደለ? ይሄ የሚናገረው። ስለዚህ ለእያንዳንዱ እንዴት ያስረክባል የሚለውን የሚያሳይ ነው። እኛ ከዚህ የምንወስደው ነገር ምንድን ነው ካልክ ጌታ ኢየሱስ ለእያንዳንዱ እንደየስራ ያስረክበዋል። ለሁሉም ማለት ነው እንደየስራ ያስረክባል። ቅድም ያየነው ሌሎች
ሙታንና የሚለው እዚህ part ላይ ከይቅርታ
እሺ ቀጥል ቀጥል።
ሙታንና የሚለው።
እሺ፣ ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ።
አዎ እኮ እኛ ሙታን ነን ነው ጥያቄው። አዎ መሆን ያለበት ታዲያ።
Okay፣ እኛ ሕያዋን ስለሆንን እንደ ስራችን አይከፈለንም ነው እንታሰብ።
አይ፣ ይሄ ጥቅስ እኛን አይመለከትም ነው ሀሳቤ፣ እሱ ነው። ይሄ ጥቅስ ተጠቅሶልኝ ወይኔ misinterpret ካረኩት ልክ እንደ ማቴዎስ 25ቱ ትንሽ ብታብራሩልኝ ብዬ ነው።
እሺ፣ ያው መጽሐፍ ቅዱስን በምልአት ነው የምንረዳው አይደል? መጽሐፍ ቅዱስን በምልአት ስንረዳው ጌታ ኢየሱስ ክርስቶስ ለፍርድ ይመጣል። ሙታን የሚለው በነገራችን ላይ በሁለቱም ይታያል። አንደኛ የነፍስና የስጋ መለየት ሞት የገጠመው ሞተ ተብሎ ይነገርለታል። ሁለተኛ ነገር ደግሞ ከእግዚአብሔር የተለየ ራሱ የስጋ ሞት ብቻ ሳይሆን ሞት ሆኖ ከእግዚአብሔር መለየቱ ራሱ ሞት ይሆንበታል፣ ወይም የሞት ሞት ይሞታል ማለት ነው። ልክ አዳም እንደሞተው የስጋ ሞትም ከእግዚአብሔር መለየትም። ለማንኛውም ግን አጠቃላይ መጽሐፍ ቅዱስ ስለ ፍርድ ምን ብሎ ተናግሯል ሲባል ለእያንዳንዱ እንደየስራ ያስረክበዋል ለሁሉ። ማቴዎስ 25 ላይ ያየነው እሱን አልነበር? ቅድም ጋዲ ያብራራው። በቀኙ ያሉትም እንደ ስራቸው ነው የተከፈላቸው፣ በግራ ያሉትም እንደ ስራቸው ነው የተከፈላቸው። ሁለቱ ምንድን ናቸው? ያመኑ ናቸው። በግራ ያሉት እምነታቸውን በስራ ያልገለጡ፣ ከስራ የተነጠለ እምነት የኖራቸው፣ በስራቸው ሙት የሆኑ ማለት ነው። ወይንም ደግሞ ከያዕቆብ ትምህርት አንጻር እምነታቸው ሙት የሆነባቸው፣ ሙት እምነት ከያዘ የሞተው ሙት ውስጥ ነው ወይም በሞት ውስጥ ነው ያለው ማለት ነው። እንደዛም ሆኖ ግን በምኑ ተከፍሏል? በስራው ተከፍሏል። ስለዚህ እዚህም ጋር አምነህ እምነት ብቻ ነው ብለህ ስራ አያስፈልግም ብለህ ከተቀመጥክ ሙት ነው የምትሆነው። ምክንያቱም እምነትህ ራሱ የሞተ ይሆናል። ከምን አንጻር ካልክ ከስራ ስለነጠልከው፣ ከስራ የተነጠለ እምነት የሞተ ነው ብሎ ስለሚል ማለት ነው። ስለዚህ እምነት ብቻ ብለህ ተቀምጠህ በጌታ የፍርድ ወንበር ፊት ስትገለጥ እንደ ስራ ይከፈልሃል። So ይሄ አንተን ይመለከታል ማለት ነው። ልክ እንዲሁ ቅድም 22ም ላይ ያየነው ለእያንዳንዱ እንደየስራ ያስረክበዋል ነው ያለው። እንደየስራ ያስረክበዋል። ያላመነማ ከጅምሩ እኮ ባለማመኑ ተፈርዶበታል። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 18 ላይ ያላመነ አሁን ተፈርዶበታል ነው የሚለው። አምነህ ግን አምኛለሁ ብለህ ወደ ቤተክርስቲያንም ተጨምረህም ሊሆን ይችላል። ግን ስራ ከሌለ ያ እምነትህ አምኛለሁ ያልከው መጀመሪያ ያመንከው እምነት የሞተ ይሆንና ከስራ ስለተነጠለ አያድንህም ማለት ነው። ክርስቶስ ደግሞ እንደየስራ ያስረክብሃል። ስለዚህ ይህም ክፍል ጌታ እንደየስራው ማስረከቡን መፍረዱን ስለሚያሳይ አዎ ይመለከተናል። ጌታ እንደየስራችን እንደሚከፍለን ያሳያል። ይሄ ክፍል ብቻ ሆኖ ግን እኔ ሙት አይደለውም ብለህ ካልክ ይሄ ክፍል ግን ብቻ አይደለም። ማቴዎስ ላይ ያመኑ ሰዎች እናንተ ርጉማን ከፊት ሄዱ ሲባሉ ስላየን እኔም አምኛለሁ so ይመለከተኛል ማለት ነው። ያ እንዳይሆንብኝ ማድረግ ያለብኝን አደርጋለሁ እንጂ ጥቅሱ አይመለከተኝም ልል አልችልም። እና ከአጠቃላይ መጽሐፍ ቅዱስ ሀሳብ አንጻር ሁሉንም ስንመለከት ይመለከተናል። ጌታ ለፍርድ ይመጣል፣ ለእያንዳንዳችን እንደየስራችን ያስረክበናል የሚለውን ያሳያል ማለት ነው። ምናልባት ግልጽ ካልሆነ ወንድሞች ያብራሩላል።
አይ ግልጽ ነው። አመሰግናለሁ።
ቃለ ሕይወት ያሰማልን። ኢዮብ፣ ይሄ እዚህ ጋር የተቀመጠው ወንድማችን ከፍ ብለህ ከቁጥር 1 ጀምሮ ራእይ ምዕራፍ 20 ቁጥር 1ን ስትመለከት ሙታን እያለ የሚገልጻቸው ይሄ አለ አይደል፣ ለአውሬውና ለምስሉ ከመስገድ አንጻር አሁን እዛው ራሱ ዝቅ ብለህ ስትመለከት ቁጥር 10 ላይ ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ እያለ ወዳሉበት ወደ እሳቱና ወደ ዲን ባህር ተጣለ ይላል። እና ይህ አውሬው አሳታቸው፣ ለአውሬው የሰገዱ፣ ለአውሬው ምስል የሰገዱ እነዚህን ሙታን እያለ ይጠራቸዋል። ኢዮብ ቅድም እንዳለው ሙታን የተባሉበት ዋናው ምክንያት ከምግባር አንጻር ነው፣ ከምግባር አንጻር ነው እንጂ ከፍርድ አንጻር ያው ኢዮብ ቅድም በደንብ አብራርቶታል። ራሱ ቅዱስ ጳውሎስ ጌታ የተናገረውን ነገር ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ ጌታ ተናግሯል። ሐዋርያት ሰብከዋል። ለምሳሌ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መሰለኝ ካልተሳሳትኩ፣ ቆይ አንዴ ላንብብልህ ጥቅሱን እና እንጨርሳለን። በጣም ይቅርታ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 መሰለኝ። አዎ እንደዚህ ይላል ጥቅሱን መያዝ ከፈለክ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ፣ ምን እያንዳንዱ በስጋ የተሰራውን በምን ይቀበል ዘንድ? በብድራት ይቀበል ዘንድ ሁላችን ይላል ራሱን አካቶ በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ምን አለ ወንድማችን? በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ቅድም ጌታ አሁን ኢዮብ ከጠቀሰልህ ራእይ 22 ከቀጥታ አብሮ የሚሄደው በቃ ሰው የዘራውን ያጭዳል። በቃ መልካም የዘራ መልካም ያጭዳል፣ ክፉ የዘራም ደግሞ ክፉን ያጭዳል። ክርስትና ደስ የሚለው ስንወድቅ ወድቆ መነሳት አለ፣ ስንወድቅ ወድቆ መነሳት አለ። እና ከዛ angle ብናየው መልካም ነው እንጂ ወንድማችን ሁሉም ሰው ለፍርድ መቅረብ የሚባለው ነገር የማይቀር ነገር ነው። እሺ I think ሀሳቡ ግልጽ ነዋል ወንድማችን።
አዎ ግልጽ ነው። አመሰግናለሁ።
እሺ follow አድርገና እንደዚሁ live ስንገባ ምናምን እየመጣ guest ላክ ምናምን ነገር እግዜር በረዳ መጠን እንማማራለን ብሎ
እንደ መልእክት ለወንድማችን ምናልባት እኛ ከሌሎች ቤተ እምነቶች እንለያለን ብለን ስንል ብቸኛ ምክንያት ይሄ ብቻ አይደለም። ያው አንተ ጥያቄህን የጠየቀው ግን እኛ የምናቀርብልህ ብዙ ነገሮች ይኖራሉ እንድታያቸው የምንፈልገው ማለት ነው። እና ከነገረ ድህነት አንጻር የግድ ሰው ስጋና ደሙ እውነተኛ ነው ብሎ ስላመነ ብቻ ይድናል ብለንም ደግሞ አናምንም። በእውነተኛዋ ቤተክርስቲያን ውስጥ መኖር አለበት። በሐዋርያዊ ቅብብሎች ውስጥ በሐዋርያዊ ክህነት ውስጥ ማለፍ አለበት። አጥማቂው ራሱ ማን ነው የሚለው መታየት አለበት ብለን ስለምናምን ማለት ነው። ይህን ከመጽሐፍት እያነሳን ከአባቶች ትምህርት እያነሳን መነጋገር ስለሚኖርብን እና ብቸኛ ልዩነታችን ስራ ለድነት ያስፈልጋል ላያስፈልግም ብቻ አይደለም። የቅዱሳን ምልጃ ብቻ አይደለም። እንደዚህ የሆነ ብቻ እያልን ትምህርቶችን እየነጠልን አይደለም እና የተሟላ የቤተ ክርስቲያንን ትምህርት መያዝ ያስፈልጋል። ከዛ አንጻር መካነ ኢየሱስን ብትሆን እኛ የምታድን church ነች ብለን አናምንም። ለምን አታምኑም ብለህ ካልክ ግን እንግዲህ ወይ በውስጥም ወይም ሌላም ጊዜ መጥተህ እንድትለን ስለፈለግኩኝ ነው ይሄን ያነሳሁልህ እንድታወራ።
እሺ እመጣለሁ፣ ደስ ይለኛል።
እሺ እዮብ ቀጥል ውስጥ አንተ ትንተዋ ጀመረችኝ ደግሞ።
እሺ Obbo ታላቁ itti fufi kaa hin dubbattu. Nama tokko si haa galchuu. እሺ ታላቁ አለ ሰላም ብለናል።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። የት ቤተ እምነት ነህ?
ምን አልከኝ?
ከየት ቤተ እምነት ነህ?
ወንጌል አማኝ ነኝ። ሙሉ ወንጌል ውስጥ ነው ህብረት የሚያደርገው።
እሺ፣ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የምታውቀው ነገር አለ? ስለ ትምህርቷ ምናምን?
አዎ።
Okay፣ ትምህርቶቿን ታውቃለህ?
ትምህርቶቿን ብዙውን ባላቅም አንዳንድ አስተምህሮቷ ስህተት ነው ብዬ አምናለሁ።
አምስቱን አዕማደ ሚስጥር ታውቃቸዋለህ?
ነው እንደዛ ነው እንዲህ የሚለው፣ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ትምህርት አላት ወይ ብሎ ነው ጥያቄ ያለው። በዚህ ይሄ የኦርቶዶክስ የአምስቱን አዕማደ ምስጢራትን አንተ ታውቃለህ። እኔ ግን ኦርቶዶክስ ቤተክርስቲያን የስህተት ትምህርት ታስተምራለች ብዬ አምናለሁ።
ቆይ፣ እሺ ችግር የለውም። አንተ እንደምታምን ነግረህናል። መጀመሪያ ማወቅ ያለው እኔም ከነ መፈጠር፣ አንተ ከነ መፈጠር ሳይሆን ካለህበት እምነት ስህተት ነህ ብዬ ነው ማምነው። ስለ ማመን ከሆነ፣ ስለ እውቀት ከሆነ የምናወራው፣ አምስቱን አዕማደ ሚስጥር ታውቃቸዋለህ?
ያው አውቃቸዋለሁ፣ ግን አስፈላጊ ነው አስፈላጊ ነው።
እስኪ እነማን ናቸው? አዎ።
ስለ ምስጢር አዕማደ ምስጢራት የምትሏቸው ምስጢረ ቁርባን አለ፣ ምስጢረ ስላሴ አለ። ከዛ detail totally አላቃቸውም። በዚህ ውስጥ እንትን ብለህ ከጠየቀኝ በዛ ውስጥ እኔ የለውም። ግን አስተምህሮቷ እንዳንድ ትምህርቷ movement ቷ ልክ ነው ብዬ አላምንም።
ቆይ አልኩህ አይደለም? ለምንድን ነው ዝም ብለህ ያልተጠየቀው የምታወራው? እሱን ሰምቻለሁ ብዬ ቅድም እኮ ነገርኩ ነው። ይችኑ አውርተህ ለመውጣት ነው።
አይ፣ አውርቼ ለመውጣት አይደለም፣ ፖለቲካ እየሰራ ስለሆነ ነው። ኢዮባ፣ እኔ አሁን ስለ ኦርቶዶክስ ቤተክርስቲያን ስለ አዕማደ ምስጢራት አማኙ አይደለሁም። እዛ ውስጥ ስለ ምስጢራቷ የሚያውቅ አማኝ አይደለሁም። Movement ቷ ግን ስህተት ነው ብዬ አምናለሁ።
እሺ ወዳጄ፣ አምስቱን አዕማደ ሚስጥር የጠየቅኩህ ለምንድን ነው የሚለው እነግርሃለሁ፣ ግን ተረጋጋ። ለምጠይቀው ነገር ወይም ለምታነሳው ነገር ምላሽ እንሰጣለን፣ ግን ተረጋጋ። እሺ፣ መረጋጋት ይታይብህ። አምስቱን አዕማደ ሚስጥር ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ይባላሉ። እነዚህ ላይ ስህተት ወይም እነዚህ ትምህርቶች ስህተት ናቸው ብለህ ታምናለህ ወይም ታስባለህ?
ምን ማለት እንደሆነ ማለት እንዲህ definition ኑን ወይ የሆነ ነገሩን በደንብ አድርገህ ሳትነግረኝ ይሄ ልክ ነው አይደለም የምለውን እንትን አልልህም።
ግን ቅድም አውቃለሁ ብለኸኝ ስለነበረ ነው እንደዚያ ያልኩህ። እሺ፣ የመጀመሪያው ትምህርተ ስላሴ ነው። በአካል ሶስት አንድ መለኮት ወይም አንድ አምላክ አለ ብለን እናምናለን። እንግዲህ እሱ ሰፋ ይላል። ሚስጥረ ስጋዌ ነው፣ የክርስቶስ ሰው መሆን ነው። ከዛ ደግሞ ሚስጥረ ጥምቀት አለ። በጥምቀት ሰው ዳግም ይወለዳል፣ የእግዚአብሔር ልጅነት ያገኛል፣ የኃጢአት ስርየት ያገኛል። ሚስጥረ ቁርባን ነው፣ የጌታ ስጋና ደምን መቀበል፣ በጌታ ውስጥ መኖር፣ ጌታን በኛ ውስጥ መኖሩን፣ ሕይወት ማግኘትን በዛ በጌታ ስጋና ደም፣ እንዲሁም ደግሞ ሚስጥረ ትንሣኤ ሙታን ነው። ሰው ሁሉ የሞተ ሁሉ ዳግም ይነሳል፣ ጌታም ለፍርድ ይመጣል የሚይዝ ትምህርት ነው። እዚህ ላይ ስህተት ነው ብለህ የምታስበው ነገር አለ እስካሁን በነገርኩ ላይ?
እስካሁን በነገርከኝ ላይ እኔ ስህተት ነው ምናምን ብዬ የማልበት ያለኝ ግን አሁን አንተ አሁን ባልከኝ በዚህ ውስጥ አሁን ባስቀመጥከው frame ውስጥ ለምሳሌ ጥምቀት ለድነት አላምንም።
እሺ።
የጌታ ስጋና ደም ለዘላለም ሕይወት ነው ብዬ አላምንም። ይሄንን አላምንም። ግን በዚህ definition ውስጥ አሁን አንተ በሰጠኝ እንትን ውስጥ ይሄ እናንተ የቤተ ክርስቲያናችሁ አስተምሮ ነው። እኔ ግን በአስተምሮቱ ውስጥ አንዳንድ movement ኦቹ ልክ አይደሉም ብዬ አምናለሁ ብዬ አልኩ። ለዛ ነው አሁን ይሄንን እንደዚህ አሁን አምስቱ አዕማደ ምስጢራት ብለህ ያልከኝን ሙሉ አሁን reject ሊያደርግና በዚህ ኃይል እንትን ልል አይደለም የገባሁት። የራሴ ግን አሁን ጥያቄ አለ እኮ ብለህ ከጠየቀ የሚጠይቅን ጥያቄ እንድትመልስ ነው የገባሁት።
እሺ፣ ተረጋጋ እና አሁንም አንዴ ጥምቀት ለድህነት
ተረጋግቻለሁ። ኢዮባ፣ ሳይኮ አትስራ። እኔ ተረጋግቼ ፏ ብዬ ነው እያወራ ያለሁት። ምንም እንትን የለም።
እሺ ወንድሜ፣ ፏ ማለት ነው የምፈልገው።
ምንም የሚያስጨንቀኝ የሚያስቸኩለኝም ነገር የለም። ማለት ሳይኮ ስለሆነ ነው total የአንተ እንቅስቃሴ ያን ተው። እኔ በሳይኮ ከአንተ እበልጣለሁ።
ተረጋጋ እስኪ ተረጋጋ።
እና ችግር የለም። ጥምቀት ለድህነት ብሎ ማመን መናፍቅ ያስብላል።
ረጋ ብላ
ምን አልከኝ?
ጥምቀት ለድህነት ብሎ ማለት መናፍቅ ያስብላል።
እኔ እናንተ ከዮሐድ ጋር ሆነን ጥምቀት ለድነት እንደማያስፈልግና ጥምቀት ለድነት ብሎ የሚያስተምሩ antichrist ናቸው ብዬ በተደጋጋሚ ነግሬያለሁ። ቪዲዮም አለ። እኔ እናንተ በደንብ አውርተናል በዚህ ላይ።
ኧረ እባክህ አላውቅም፣ አላስታወስኩም። እሺ።
ኧረ በደንብ ታገኛለህ። ከዮሐድ ጋር ሆነን በቪዲዮ አለኝ። ቪዲዮ ከፈለክ አውርተናል በደንብ።
ትልክልኛለህ። በቃ ቪዲዮን አየዋለሁኝ። ስለዚህ ጥምቀት ለድነት ማለት ብሎ ማለት antichrist ያስብላል ካልክ ያው መናፍቅ ነው እያልክ ነው። Antichrist ከሆነ መካነ ኢየሱስ መናፍቅ ነች። እሺ።
አላልኩም። መካነ ኢየሱስ መናፍቅ ናት አላልኩም። ግን ጥምቀት ለድነት ብሎ የሚያስተምር ሁሉ antichrist ነው።
እሺ። ስለዚህ መካነ ኢየሱስ antichrist ነች።
አላልኩም። አሁንም ደግሞ ጥምቀት ለድነት ብሎ የሚያስተምሩት antichrist ናቸው። መካነ ኢየሱስ antichrist ናት አላልኩም። እንድትሰማኝ።
ጥምቀት ለድነት፣ እሺ፣ ጥምቀት ለድነት ብለው የሚያስተምሩ ብለህ ስትል መካነ ኢየሱስ እንደሚከት ግልጽ ስለሆነ፣ ምክንያቱም ጥምቀት ለድነት ብላ ስለምታስተምር።
አስተምሮቷን አልሰማሁም። Boldly ወጥቶ እዚህ ሚዲያም ላይ ጥምቀት ለድነት ብሎ ያስተማረ የመካነ ኢየሱስ አስተማሪ አላየውም። እሱም ባገኘው ሰዓት ላይ በፊት ለፊት ቆሜ እቃወመዋለሁ። ትክክል እንዳልሆነ እነግረዋለሁ። ባለፈውም ይሄን ያልኩት።
እሺ ወዳጅ፣ እሺ ጎበዝ። ለማንኛውም የጌታ ስጋና ደምንም እውነተኛ ነው የሚል ወይም የዘላለም ሕይወት ይሰጣል የሚለውም መናፍቅ ነው ብለህ ነው፣ antichrist ነው ብለህ የምታምነው። እዛም ላይ መካነ ኢየሱስ መናፍቅ ነው የምትሆነው። ያሳዝናል። እሺ ችግር የለውም። ጥያቄ ምንድን ነው? አሁን ከመጽሐፍ ቅዱስ ወይም ቤተክርስቲያን ከመጽሐፍ ቅዱስ ውጭ ትምህርት አላት ብለህ የምታምነውን አንዱን ንገረን።
Okay፣ የእግዚአብሔር የማይወረሰውን ባህሪ ወይም ከሰው ልጆች ፈጣሪን ፈጣሪነት ያስባለውን ያንን በአንድ ጊዜ በሁሉ ስፍራ መገኘቱንና በአንድ ጊዜ ሁሉን ማወቁን ለተፈጠረ ለሰው ልጅ ትሰጣለች ኦርቶዶክስ።
ማስረጃ።
ብዬ አምናለሁ። እሺ ማስረጃ።
ብለህ የምታምንልን?
ቆይ እሺ፣ ማስረጃ ልስጥ። እሺ ማስረጃ ልስጥ። በአንድ ጊዜ በሁሉ ስፍራ የሚገኘው እግዚአብሔር ብቻ እንደሆነ ታምናለህ?
ማስረጃ ነው የጠየኩ። ኢዮብ ምን ብሎ ያምናል?
እኮ እሺ ልሰጥህ ነው እኮ። አይ በዛ ውስጥ ላይ አድርጌ ጥያቄ ልሰጥህ እኮ ነው። ያው ማስረጃዬ ነው ይሄ፣ እየመለስክልኝ ሂድ።
አንዴ ወዳጄ፣ ማስረጃ እንደዛ አይደለም። ማስረጃ ማለት አንተ ያወራኸውን ነገር ያገኘህበት ማለት ነው። ስለዚህ ያገኘህበትን ይኸው አገኘው ብለህ
እሺ ልስጥ። እሺ ልስጥ፣ ችግር የለም ልስጥ፣ ልስጥ፣ እሺ ልስጥ። በአንድ ጊዜ በሁሉ ስፍራ የሚገኘው እግዚአብሔር ብቻ ሆኖ እያለ በአንድ ጊዜ በሁሉ ስፍራ
ማስረጃ ደግሜ አልጠይቅህም። እንደዚህ አይነት ስራ እሰራለሁ ካልክ ታች ትወርዳለህ። ማስረጃ ጠየቅኩ እንጂ አንተ የምታስበውን አውራ ብያለሁ። የአንተ አስተሳሰብ እኮ ከጅምሩ ልክ አይደለም ብዬ እኮ ነው የማምነው። ክርስትና የገባ ሰው ነው ብዬ አላምንም። ክርስቲያን ነው ብዬ አላምንም። አስተሳሰብም ልክ ነው ብዬ አላምንም። ስለዚህ የአንተን አስተሳሰብ አትንገረኝ። እኔ የጠየቅኩ ማስረጃ ነው። ምክንያቱም ስለ ቤተ ክርስቲያን እንጂ ስለ አንተ አስተሳሰብ አላወራህም። ቤተ ክርስቲያን እንዲህ ታምናለች ብለን ያወራኸው። ስለዚህ ስለምታምነው እምነት ከራሷ ታቀርባለህ እንጂ አንተ ያሰብከውን የአንተን የአእምሮ ጭማቂ ለምን ታመጣልኛለህ?
እሺ።
አሁን ማስረጃን ታቀርባለህ ወይስ አታቀርብም?
እሺ ላቅርብል። ኦርቶዶክስ ቤተ ክርስቲያን በአንድ ጊዜ በሁሉም ስፍራ ሆና ወደ ማርያም ትጸልያለች።
ንፍጥ። Tap tap አድርግታችሁ ሆነ።
እንትን ልጁ አዝግ ልጅ ነው። በእርግጥ ከዚህ በፊትም አውቀዋለሁ፣ አንድ ሁለት አውርቼዋለሁ። እንደ አጋጣሚ ሆነው maybe ወንድማችን እየሰማ ከሆነ እንደዚህ አይነት claim ሲደረግ እግዚአብሔር omniscient ነው፣ omnipresent ነው በባህሪው። ኦርቶዶክስ ቤተክርስቲያን ሌሎች ቅዱሳንንም እመቤታችንንም ጭምር ማለት ነው omnipotent ና omniscient ናቸው ወይ ደግሞ omnipresent ናቸው ብላ አታምንም ቤተክርስቲያን። በባህሪው እግዚአብሔር አምላክ ብቻ ነው። እግዚአብሔር አምላክና እግዚአብሔር አምላክ በአንዴ በሁሉም ቦታ የመላ፣ በአንዴ በሁሉም ቦታ የሚገኝ፣ በአንዴ በሁሉም ሰው ልብ ውስጥ ያለው ማወቅ የሚችል ማለት ነው እግዚአብሔርና እግዚአብሔር ብቻ ነው። ከስነ ፍጥረት ውጭ፣ ከ time ከ dimension ውጭ የሆነው በባህሪው እግዚአብሔር ነው። በቃ አለቀ። ግን ቅድም ኢዮባ ጥሩ point አንስታል። አንዳንዴ ይሄ የክርስትናውን mindset የሌላቸው ሰዎች ስለሆኑ ነው እንጂ እግዚአብሔር ግን ለቅዱሳኑ ጸጋ ይሰጣል። ጸጋ ይሰጣል። የሚሰጠው ጸጋ አለ። ብዙ ጊዜ አንስተናል። ወንድማችን ቅርብ ጊዜ የመጣ ከሆነ አላውቅም። Maybe ዛሬም የመጣችሁ ካላችሁ ለምሳሌ የዮሐንስ ራእይ ምዕራፍ 5 ላይ ሄዳችሁ ብትመለከቱ፣ የዮሐንስ ራእይ ምዕራፍ 5 ላይ ዮሐንስ ፍጥረት ሁሉ፣ literally ፍጥረት ሁሉ ለእግዚአብሔር አምልኮ ሲያቀርብ ሲሰማ እንመለከታለን። አሁን ፍጥረት ሁሉ
ማስረጃ